ሌባ ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 14። ምዕራፍ 53። ወንጀሉ ከተፈጸመ ማግስት ጀምሮ ዮሴፍ የዕለት ተግባሩን በትክክል ሊያከናውን ከቶ አልቻለም። ብሬና ዶዮ እየበሉና እየጠጡ ቅጥ የለሽ በሆነ ሴስን ተጠምደው ሲባዝኑ መመልከት ሲሰለቸው ከምኔ ነግቶ ወደ አንዱ ደን ውስጥ ገብቼ ጥቂት እንኳን አረፍ ባልኩኝ እያለ ያስባል። በወቅቱ ተጠቅልሎ ቢተኛም እንቅልፍ የሚሉ ነገር በዓይኑ ሳይዞር ነው የነጋው። አልፎ አልፎም የሚያለቅስበት ጊዜ ነበር። በነጋታውም ቢሆን የእርሻ ሥራውን ስለጨረሰ የበቆሎ አረም ሲያርም ነበር የዋለው። እርሱንም በሚገባ ሳይከውን ጫካ ውስጥ ቁጭ ብሎ ሲተክዝና የሆነ ያልሆነውን ሲያውጠነጥን ነው የዋለው። ብሬ አሁን ስለ አዝመራው ግድ አልነበራትም። ዋነኛው የወቅቱ ትኩረቷ ከዶዮ ጋር በፍትወት ማበድ ብቻ ነበር። ዶዮ የሚያደርገውን አንዳንድ ሁኔታ እንደ ስርቆትና ገንዘብ ክጀላ ከቀጠለበት ቤቷ ቤት እንደማይሆን አሳምራ ብታውቅም አይታ እንዳላየ በመሆን በፍቅሩ ሸፍና ታሳልፈዋለች። በሕይወቷ ሙሉ እንዳሁን በታላቅ ፍስሐ ያሳለፈችው ጊዜ እንደሌለ አፍ አውጥታ ለዶዮ ነግረዋለች። ደህና የመሳሰለው ሁኔታ ከፍ እያለ ስነ ልቦናዊ ተጽዕኖ ያሳደረበት ዮሴፍ ግራ ግብት ብሎትና ሆድ ብሶት ጊዜ ሞቱን እየተጠባበቀ ነው። የመኖር ተስፋውና ትዕግስቱ ሁሉ ተሟጦ አልቋል። አንድ ቀን በሆነ ሁኔታ አለመግባባት ቢፈጠር ፍንጭ እስከማይቀርለት ድረስ እንደሚሰለቅጡት ልቡ ጠርጥሯል። ቀበቶውን አጥብቆ መሽሎኪያ መንገድ እንዳይፈልግም ግራና ቀኙ በእሾህ የታጠረ መሰለው። ባልንጀራው እሸቱ እንዴት ጥሎት እንደሄደና የት እንደሚገኝ የሚያውቀው ነገር የለም። የተረዳው ነገር ቢኖር ጓደኛ ገንዘብ ይዞ ቢጠፋም ዛሬና ነገ ተይዞ በጦር ተጨቅጭቆ ይገደላል የሚለውን የዶዮን አስፈሪ ቃል ብቻ ነው። በሌላ በኩልም ምናልባት ልቡ ራርቶልኝ እንዳወጣኝ ወደ ሀገሬ ይመልሰኛል በማለት መጠነኛ ተስፋ ጥሎበት የነበረው ከተማም የጦርና የዱላ ውርጅብኝ አርፎበት ፊቱ ስለተደፋ በእሱ በኩል ያለው ተስፋ አብሮት ሞቷል። ይህንን በመመልከትም በልጅ ልቦናው ከተማ ከሞተ እሸቱም ከተያዘ ምንም ዋጋ የለኝም ሲል የድምዳሜ ሐሳቡን በአእምሮ አኑሯል። ለእነርሱ ሳያንገራግር ቢገዛ ዘለቄታው እንደማያምርና አንድ ቀን አጓጉል እንደሚያደርጉት አሳምሮ ያውቀዋል። ስለዚህ ከሚያንዣብብበት የሞት ደመና ለመሸሽ ሌላ ተገን የግድ መፈለግ እንዳለበት ገባው። ከግድያው በኋላ ከዛች መንደር አካባቢ ውልፍት እንዳይል ዶዮ በተደጋጋሚ አስጠንቅቆታል። ስለዚህ የአሁኑ የእሱ ከብሬ ጋር መኖር በውቅያኖስ ማዕበል የተከበበች ትንሽ ደሴት ያህል መስሎ ታየው። ከገሃነመ እሳት ኑሮውና ካስፈሪው የፍርሃት ማዕበል ራሱን የሚያስጠጋበት ወደብ መፈለጉን ስራዬ ብሎ ተያያዘው። የይመርንና የከተማን አሳዛኝ አሟሟት ባስታወሰ ቁጥር ነግበኔ ብሎ የሞት ሞቱን እጁን ለማውጣት ቆርጦ ተነሳ። በግድግዳው ቀዳዳ ጮልቆ የተመለከተው ዘግናኝ ድርጊት ሲበላም ሆነ ሲጠጣ፣ ሲሰራም ሆነ ሲቀመጥ፣ ሲተኛም ሆነ ሲነሳ ፊቱ ድቅን እያለ ሰላም ስለነሳው ተሳቀቀ። እንደ እብደትም ከጀለው። ብቻውን ማውራትና መቃዠት ከጀመረው ውሎ አድሯል። በሆዱ የታመቀ የጭንቀት ድፍድፍ ወደ ላይ እየፈላ ልቡ እንዲሸፍት አደረገው። እዚህ ቤት ውስጥ ታፍኖ ከሚሞት ወጣ ካለ በኋላ የፈለገው እንዲመጣበት ተመኘ። የይመርን የቀብር ቦታ ከተማ የገደለበትን ወለል በተመለከተ ቁጥር ወስፋቱ እየተዘጋ ምግብ መብላት አቃተው። ከቀን ወደ ቀንም ሰውነቱ እየመነመነ መጣ። መሽቶ ወደ ቤት ከሚገባበት ጊዜ ይልቅ ነግቶ ወደ ውጭ የሚወጣበትንና ዱር የሚያሳልፈውን ሰዓት በናፍቆት ተመኘ። ከተማ ያመጣለትንም ቁምጣና ኮት ዶዮ ነጥቆ የት እንዳደረሰው አይታወቅም። ጉዳዩን ለብሬ ከነገራት በኋላ ተከተማ አስገዝታ እንደምታመጣለት ቃል ከመግባት በስተቀር ይሄ ነው እንዲያ ነው አላለችውም።
ገና ለገና አባ ግንባርን ትፈራለች ብለህ ልትጀነንብኝ ብትፈልግ እኔ ብሬ በዋዛ አልለቅህም። የዱር ስራህ ደግሞ ስላለቀ ውጭ ውጭውን ከምትሯሯጥ እቤት እየመጣ ስራ ብታግዘኝ ይሻላል። ለዱሩ ስራ እነ ዶዮ ይበቃሉ
እያለች ትገስጸዋለች። እሱም የንግግሩ አዝማሚያ ለምን እንደሆነ ቢገባውም አፉን ሞልቶ እሽታውንም እምቢታውንም ሳያስታውቅ ያዘዘችውን ያደርጋል። የእሷ ዋና ሐሳብ ከቤት እንዳይወጣ ነው።
ይኸውም ጓደኛው እሸቱ እስካሁን ድረስ ሳይገኝና የደረሰበት ሳይታወቅ ፈላጊዎቹን ሁሉ ጠጥሶ ስላመለጠ ዮሴፍም ከሆነ ሰው ዘንድ ወሬውን ሰምቶ የልብ ልብ ከተሰማው ይኮበልላል የሚልን ጥርጣሬ ስላደረባቸው ነው። በዚህ ምክንያትም በር በሩ ላይ ላሉ ዘመዶቿ ጉዳዩን አስታውቃ እንዲጠባበቁላት ቃፊራ አቁማለች። እሱም በአይነ ቁራኛ ዘወትር እንደተጠበቀ ነው። በዝምተኝነቱና በሚያሳየው ትካዜም እጅግ እንዲጠራጠሩት አድርጓቸዋል። ዮሴፍ ይህ ሁሉ ነገር በተደጋጋሚ ሲደርስበት ከልቡ አንገሸገሸው። የዶዮ በየጊዜው እሱን መገላመጥና መገርመም፣ ይልቁንም እግርህን ታነሳና ዋልህ የሚለው ማስፈራሪያው ይበልጥ እየረበሸው ፈርጣጭ አደረገው። እንደ ድሮ ከብት ሲጠብቅ እንዳይውልም ከሌሎች እረኞች ጋር ወርተራ ገብቶ እንዲያግድ አደረገች። ተስፋውና መሻቱ ሁሉ እያከተመ መጣ። አድራጎታቸውን ሁሉ ባስተነተነው መጠን በተለይም ከዱርና ከጓደኞቹ ዘንድ ካስቀሩት በኋላ ቤት ውስጥ እንደ ይመር እፍንፍና አድርገው ሊቀብሩት ያሰቡ መሰለው። በዚህ ስጋቱ ምክንያት በደረቅ ሌሊት ብንን ብሎ የሚጮህበትና መኝታው ላይ የሚሸናበት ጊዜ አለ። አንዳንዴም እርቃኑን በመሆን በየጓሮ ሲዞር ቆይቶ ሕሊናውን ሲያውቅ ወደ ቆጡ ይመለሳል። ከግራና ቀኙ ሆኖ የልቡን የሚያካፍለው ጓደኛ ስላጣና አንድ ነገር ቢደርስብህ አመለክትልሃለሁ የሚል ስለሌለው ወይንም የጭንቀትና የስጋት እየተንቦጫቦጨ የጭንቀትና የስጋት ጥይት ሲተኮስበት በሮ የሚተገንበት የቅርብ ምሽግ በማጣቱ ሆዱ እየተንቦጫቦጨና በክፉ ክፉ ሐሳብ እየተሸነቆጠ መቀመጡ ስላስመረረው ሳይወድ በግድ አንድ ነገር ለማድረግ ቆርጦ ተነሳ። ቢያመነታና ተለል ቢል የመጨረሻው ውጤት የከፋ እንደሚሆን አሳምሮ ያውቀዋል። ስለዚህ ከዚህ መሰሉ አስፈሪ የሰቆቃ ማጥ ውስጥ ለመውጣት አንድ አማራጭ ብቻ ታየው። አባ ግንባር ብሬ ስትመታህ ወይም ስታበሳጭ ወደ እኔ ጋና ያሉትን ቃል በማመን ቅርብ ለቅርብ ሊልከሰከስ ከቶ አልፈለገም። ቢያደርገውም እቤት ውጪ ፈልሰስ የሚለው ዶዮ ስለሚመለከተው ነገሩ ውሃ ቢወቅጡት እምቦጭ እንደሆነ ወዲያውኑ ተረዳ። እነዚህ ጨካኞችና አጥሮኞች ጠዋት ማታ ከሚቀጠቅጡህ እኔው ዘንድ መጠህ ኑር። ምንም የሚያሰጋህ ነገር የለም። አቅም ሲፈቅድ ለራስህ መሬት ተመርተህ አርሰህ ትኖራለህ። ሀብት ካገኘህም ያሻ ቦታ እንዳትሄድ የሚያግድህ ነገር የለም በማለት እንድሪስ የነገረውን ቃል መሰረት አድርጎ እንዳይሄድም ከዛ ወጥቶ ለአገሩ የመብቃቱ ተስፋ እጅግ የመነመነ መስሎ ታየው። ከዚህ ሁሉ በላይ እንድሪስም ከበደን በመጥረቢያ ጀርባውን መጥቶ ለሞት የዳረገው መሆኑን በዓይኑ በብረቱ ስለተመለከተ ከእንደዚህ አይነቱ ጨካኝ ሰው ጋር መቀራረቡ ከበቱ ወደ አዛባው ወይንም ከፍላት ወደ እሳት መውደቅ መስሎ ታየው። በዚህ ምክንያትም እንድሪስ ውል ያለው መድን ሊሆነው እንደማይችልም ወዲያውኑ ገመገመ። ሌላው እቅዱ ደግሞ ከዚህ በፊት በተደጋጋሚ ኮብልሎ እየሄደባቸው ሽማግሌው ዘንድ መሄድ ነው። ይህንን ሐሳቡን ባንክሮ ነበር ያጤነው። የውስጥ በሽታውን የሚረዱለት ሽማግሌው ብቻ እንደሆኑ አመነ። አዲስ አበባ ወስድሃለሁ የሚለው ቃላቸው በጆሮ ውስጥ እየደጋገመ አስተጋባበት። እርግጥ ነው ሽማግሌው በጥብቅ ያስጠነቀቁት ቃል አለ። ቆርጠህ ካልመጣህ አልቀበልህም የሚል ነው። ሁኔታውንም አጣርተው አገሩ እስከሚወስዱት ድረስ በሽማግሌዎች ፊት ተረክበው እንደሚያስተዳድሩትም አስረግጠው ነግረውታል። እሱም ይህንን ያውቃል። በመሆኑም ከዚህ የተሻለ አማራጭ ስላጣ ይህንኑ ለመፈጸም ልጓም ጥሶ ተነሳ። ልቡ ከቆረጠ ሽማግሌው ለአውሬዎች አሳልፈው እንደማይሰጡት ያምናል። እስካሁን ድረስ ስለ ይመር ሞት ከእሸቱ በስተቀር ለማንም ትንፍሽ አላለም። የከተማንም ሁኔታ በዶዮ ማስጠንቀቂያ ብቻ ሳይሆን ከነገሩ ከባድነት የተነሳ ለሰው ሊናገር ቀርቶ በአእምሮም ሊያስበው አይሻ፣ ደርሶ ትዝ ይለዋል እንጂ። የግድያው ሌሊት ዶዮ እኔ ራሴ አዲስ አበባ አሳፍርሃለሁ ያለውን እንደ ዝብ ብቻ ነው የቆጠረው። ዳሩ ግን ዶዮ እንደዚህ ያለው ከልቡ ነበር። ልጅየው አንድ ቀን መሄዱ አይቀሬ ከሆነ ስር ሳይሰድና ሌላ ሌላ ሚስጥር ሳያውቅ በከባድ ማስጠንቀቂያ ለማሰናበት ፈልጓል። ይህንን እቅዱንም ክረምቱ አልፎ በጋ ሲተካ ለመፈጸም በአእምሮው እያውጠነጠነ ነው። ግን አሁን ለጊዜው በዚህ ነገር ላይ ሊያተኩር አልፈለገም። ቀኑ ሲደርስ ብቻ ብሬን አማክሮ ለመፈጸም ነው ያሰበው። ከብዙ ጊዜ ልምዱ እንደተረዳው የተሰረቁ ልጆች ዕጣ ፈንታ የተወሰዱበት ሀገር ስም የለሽ ሞት መሞትና መረሳት፣ አንድም ነፍስ ሲያውቁ ወደ ሀገራቸው መመለስ ሲሆን፣ ሌላው ደግሞ እዛው የሄዱበት ሀገር ተደላድሎ መኖር እንደሆነ ያውቃል።
የዮሴፍን ሁኔታ በዚህ መለኪያ አንጻር ሲገመግመው ኮብልለው ወደ ወላጆቻቸው ከሚመለሱት ጋር ስለመደበው ያ ከመሆኑ በፊት ራሱ ለማሰናበት ፈልጓል። ዮሴፍ ይህንን የሚያስተነትንበትና የሰውን ድብቅ ልብ የሚያነብበት ችሎታ ስለሌለው ወደ ሽማግሌው ዘንድ ቆርጦ ለመሄድ ተነሳ። ብሬ ፈጽሞ ያለችውን ትዕዛዝ ሳይከውን አሞኛል ብሎ ከተኛ በኋላ ቆጡ ድረስ ሄዳ ስለጮኸችበት፣ ስለዛተችበት ያንን ሰበብ አድርጎ በኩለ ቀን በሯን ዘግታ ወደ ጎረቤት እንደሄደች ዱላውንና ጋቢውን ልብሶቹንና ጦሩን ይዞ ወደ ሽማግሌው ኮበለለ።
ምዕራፍ 54። ምን አለ ይህንን 3 ቀን ደግሞ ብትታገሽና ብትጠብቂው ተዋቡ አሉ የዘነበች እናት የበጓን በጠጥ በላቂ ሰንደድ እየጠረጉ። እጃቸው እንደ ቤት መራጊ መዳፍ ፍርግርጉ ወጥቷል። መቼም የወጣ ሰው ብዙ ነገር አለበት። እኛም ወገነ ቢሶች ባንሆን ኖሮ እስቲ ይህን የቁርጡን እናውቀው ነበር። ግድ የለሽም ይህንን 3 ቀን ጠብቂው። አረ የለም እሄዳለሁ። ከትላንት ወዲያ እዚህ መጥቶ የነበረው ጓደኛው እንኳን ምን እንዳለኝ ረሳሽው እንዴ? የእኔን ችግር ሳያውቁልኝ ሁሉም በእኔ ላይ ይፈርዳሉ። ይልቅ ማታ ላይ የሰጠውሽን ገንዘብ ስጭኝና በጧቱ ልሂድ። ማሙሽስ የት ሄደ? አብሬሽ እሄዳለሁ ብሎኛል እኮ አለች ዘነበች። አረማሞ እንደመታው ማሽላ የጠቆረ ፊቷን በደብዛዛው መስታወት እየተመለከተች። ገንዘቡንስ ትራሱ ጋር ኑሬዋለሁ። ማሙሽንም ሻይ ቅጠልና ዳቦ እንዲገዛ ነው የላኩት። ግን የዛች የጓደኛሽስ ቀልጦ መቅረት ምን ይባላል? አንቺም ስተተኛ ነሽ፣ እሷን ሰው ብለሽ መላክሽ። በይሽ መሄድሽ ካልቀረ በላስቲክ ያለውን በሶ እንዳትረሹ በማለት እናትየው የበሶውን አቅጣጫ ባገጫቸው ካመለከቷት በኋላ ባረጀ ብረት ቁና ላይ ያደረጉትን ጥርግራጊውን ይዘው ወደ ውጭ ወጡ። ያለቻቸው ሀብት አንዲት በግ ብቻ ስትሆን ወጠጤዋን ዘነበች እንደተገላገለች አርደውላት ቀማምሰዋል። ከመንደር አተላ እያመጡና ከየስፍራው ሳር እየፈለጉ ለመያዝ ቢሞክሩም ሁልቁን ስለማይሞላላቸው በጊቱ እየተራበች መክሳቱ አልቀረም። በጠጡንም እያደረቁና እየጠፈጠፉ ለማገዶነት ይጠቀሙታል። አሁን ግን ጊዜው ክረምት ስለሆነ ከቤቱ ታዛ ስር ቆልለውት ሽታው አያስቀርብም። ቤታቸው እጅግ ጉስቁልቁል ያለና ድህነት የነገሰበት ነው። የጣሪያው ጥቀርሻና ፍሳሽ ልብሳቸውን በክሎታል። የምግብ መብያዎቹ ዕቃዎች ውሃ የሚባል ነገር ሳይነካቸው ከሳምንት በላይ የሚቆዩበት ጊዜ አለ። በተለይ በእንደዚህ አይነቱ ክረምት እህል የሚያበስሉበት ማገዶ በማጣት ብቻ ጾማቸውን የሚያድሩበት ጊዜ ብዙ ነው። ዘነበችም ይህንን በሰቆቃ የተሞላ ኑሮ መመልከቱና በአራስ አንጀቷ ረሃብ እየሞረሞራት መኖሩ አንገሽግሿት ነው አንድም ወደ ቤቷ ልትሄድ የተነሳችው። ወደ አዲስ አበባ ልካት የነበረችው ጓደኛዋም የቁራ መልእክተኛ ሆና መቅረቷም እጅግ አሳስቧታል። ውሎ ጎብ ደርሰሽ እንድትመጪ ብላት ለ3 ቀናት ያህል ባለመመለሷ ጉዳዩ በእንቅርት ላይ ጆሮ ደግፍ ሆኖባታል። ከዚህ የተነሳም ምንም ሳታመነታ ውጤቱን ለማወቅ ተቻኩላለች። ባለቤቷ ከተማም እስካሁን ድረስ አለመመለሱ ስጋት እንደሆነባት ነው። ከተጋቡ ጊዜ አንስቶ ይህንን ያህል ቀናት ሲለያዩ የመጀመሪያ ጊዜያቸው በመሆኑና ስለ ጉዳዩም ከሌሎቹ ሰዎች ጋር መነጋገር ስለሚኖርባት ለመሄድ ተነሳች። ዕለቱ እሁድ በመሆኑ ታናሽ ወንድሟ ማሙሽ አብሯት ሄዶ አድርሷት ለመመለስ ነው የተስማሙት። ሻዩን አፍልተው ዳቦ አቅርበው ቁርስ ካደረጉ በኋላ ለመሄድ ተነሱ። እናትየዋም ሆኑ ጎረቤቶቿ እየሳሙ ከተሰናበቷት በኋላ ጉዞ ወደ አዲስ አበባ ሆነ። በመኪና ውስጥ ተቀምጣም በተለያየ ሐሳብ መናበዙ አልቀረም። በምንም ተአምር ሊለወጥ የማይችል አስከፊ ሕይወት ከፊት ለፊቷ ተደቅኖባታል። በዚህም ላይ የጓደኛዋ መጥፋት ታክሎበት በሐሳብ ላይ ሐሳብ እየተደራረበባት ነው አዲስ አበባ የደረሰችው። ከሎንቺናው ከወረዱ በኋላ ልጇ እንደታቀፈች በመጓዝ ከወንድሟ ጋር በመሆን በታክሲ ተሳፍረው ወደ ኮልፌ መጡና ኮረኮንቻማውን የመኖሪያ ቤቷን መንገድ እንደተያዙት ማሙሽ ስትል ታናሽ ወንድሟን በዝግታ ጠራችው። ፊቷ ብር ብሎ ሰውነቷ ጠውልጎ ደሟ አልቋል። አንድ ሰሞን አምሮባት የነበረው ወዘናዋም ተሟጦ ነጫጭባ ሆናለች። ሰማያዊ ጉርድ ቀሚስ ለብሳ ከላይ ሞቅ ያለ የነጭና የቀይ ዥንጉርጉር ከፊት ለፊቱ በአዝራር የሚቆለፍ ሹራብ ለብሳለች። ሕፃኑንም በቀይ ሹራብ ጠቅልላ አቅፈዋለች። ምን እያሰብክ ነው እንግዲህ አለችው ወንድሟን የጎድን እየተመለከተች።
ማሙሽም ጥያቄዋ ስላልገባው ዞር ብሎ ፊቷን ተመለከተ። በመካከለኛ ሻንጣ የተሞላ ልብሷንና ሌሎች ቁሳቁስ በግራ ትከሻው ላይ ተሸክሞ የዝናብ ጥላውንም እንደተጠለለ ይዞታል። ትንሽ ፈገግ ሲል በሁለቱ የላይኛው የፊት ጥርሶቹ ላይ ያሉት ትንንሽ ብልዘቶች ይታዩበታል። ዘነበችም ዝምታውን አይታ
ለመማር ትፈልጋለህ ወይስ እንደ አቅም ስራ ይዘህ እናትህን ለመጦር?
ስትል ደጋግማ ጠየቀችው። የምትራመደው በትንንሽ እርምጃ ሲሆን እየተጠነቀቀች ነው።
ይህን 2 ዓመት እንደምንም ተምሬ ማትሪክ መፈተን አለብኝ። ጥሩ ውጤት ካገኘው ዩኒቨርሲቲ እገባለሁ። ካልሆነም ቀን ቀን እየሰራሁ ማታ ማታ ልማር እችላለሁ
አላት ማሙሽ ቀልጠፍ ባለ የተማሪ መልስ።
በቃ የቤት ችግር ምንም አይገባህም ማለት ነው። እስቲ አስበው፣ እሷ ምንም የገቢ ምንጭ የላትም። እኔም እንደ ከዚህ በፊቱ እንዳረዳችሁ የባለቤቴ ነገር አሳሳቢ ሆኖብኛል። እንደ ድሮ በስራ ላይ ስላይደለ ምንም እርዳታ የምታገኙ አይመስለኝም። ያለኝ ተስፋ አንተ ብቻ ስለሆንክ እንደምንም ተፍጨርጭረህ ስራ ብትይዝ የሚሻል ይመስለኛል። ለትምህርቱ እንደሆነ እያደር ትደርስበታለህ
አለችው በጭንቀት ውትወታ። ምን ማለትሽ ነው ተዋበች? አለ ማሙሽ የእህቱን ንግግር ካብላላ በኋላ።
በሐሳቤ የሌለውን ነገር እያመጣሽ ለምን ትረብሽኛለሽ? እስከ ዛሬ ድረስ ይኸው በረሃብና በርዛት ከጓደኞቼ በታች ሆኜ እየተማርኩ እዚሁ ደርሻለሁ። በሕይወቴ ጠግቤ ያደርኩበትን ዕለት አላስታውሰውም። ሁሌ እንደራበኝ እኮ ነው። አሁንም ቢሆን ባለ ሆቴሏ ሳህን እያጠብክ እኔ ጋር ልትኖር ትችላለህ ስላሉኝ ከትምህርት መልስ እሳቸው ጋር ሄጄ ሳህን በማጠብ ቤቱን በማጸዳዳት ሆዴን ልሞላ እችላለሁ። የሚያመቸኝ ከሆነም ለማየ ይዤላት ለመምጣት እሞክራለሁ። ሰዎች ያሉትን ቢሉኝ ደንታ የለኝም። ክረምቱ አልፎ ትምህርት ቤት የሚከፈትበትን ወቅት በጉጉት እየተጠባበቅኩኝ ነኝ። ብቻ ትምህርትን ተው ብለሽ ዳግመኛ እንዳትነግሪኝ። ተዋበች ሙች እንቆራረጣለን። የፈለገው ችግር ቢመጣ አምላኬን እየለመንኩ እጋፈጠዋለሁ። የእስከ ዛሬው ራብ ያልፈታኝ የከእንግዲሁ እንደማያቅተኝ እርግጠኛ ነኝ።
በለዘብታ የጀመረውን ንግግር ወደ ቁጣ ባጋደለ ቃና ደመደመው። ዘነበች የወንድሟ ንግግር ከመጠን ያለፈ ነካት። ሌላ ነገር ጨምራ ልትናገረው ስላልደፈረች አፏን ይዛ ዝም አለች። እንደሷ በልግጥና በቧልት ከአራተኛ ክፍል አቋርጦ የማይቀር ልበ ተራራ በመሆኑም በልቧ አደነቀችው። ያም ቢሆን ግን የሚኖሩት እጅግ አሳዛኝ የምስኪን ኑሮ ፊቷ ላይ ተደቅኖ ሌላ ሐሳብ ውስጥ ከተታት። እቤት እንደደረሱም በሩን ከፍታ ወደ ቀኝ በኩል ዞር በማለት ጥቂት ጊዜ ከቆየች በኋላ አማትባ ገባች። ወንድሟም ሻንጣውን አውርዶ ገባ። መስኮቱንም ከፍታ አየርና ብርሃን ካስገባች በኋላ ጓዳ ጎድጓዳዋን ትመለከተው ጀመር። አልጋው ላይ ያለ ስርዓት ተጥሎ የነበረውን ብርድ ልብስ ማሙሽ ካራገፈው በኋላ አንጥፎት ቤቱን እያዟዟረች መመልከቷን ቀጠለች። አንደኛው አልጋና ቁም ሳጥኑ ተከተማ ጋር በተመካከሩት መሰረት እንደተሸጠ ተገነዘበች። እግሯ ስር ያለውን የጋዝ ምድጃ ጠረጴዛው ስር አኖረችና እግረ መንገዷን አልጋው ስር የነበረውን የልብስ ሳጥን ስትሰበስብ ቁልፉ ተሰብሮ አገኘችው። በቅጽበት አመዷ ቡን አለ። ማዲያት ጥሎባት የነበረው ፊቷ ይብሱን ጠቆረ። ከፍታ ብትመለከተውም ከአንድ ትልቅ ፎጣና ከውስጥ ሱሪ በስተቀር ምናምኒት አልነበረበትም። ምንም ሳትናገር ጫን ተንፍሳ ቆመችና ጥቂት ጊዜ አሰበች። የአልጋውን ብርድ ልብስ ስትገልጠው ጥንዱ አንሶላ እንደሌለ ተረዳች። ምናልባት ከተማ ካልጋው ግርጌ ካለው ካርቶን ውስጥ አስቀምጦት እንደሆነ ለማወቅ ተንጠራርታ ብትመለከት ልታገኘው አልቻለችም። ነገሩን ወዲያውኑ ደረሰችበት። የከተማን ሁኔታ አጣርታ እንድትመጣ የላከቻት የቢሾፍቱ ጓደኛዋ ጉድ አድርጋት እንደሄደች ሙሉ ለሙሉ ተረዳች። የልጅቱን እጥቤነት ፊትም ታውቆ ነበር። ዳሩ ግን ከወለደች በኋላ ጸባዩን አሳምራ መቀራረቧን ስላጠነከረች ነው አደራ ብላ የቤቷን ቁልፍ ሰጥታ በአመኔታ የላከቻት። ልጅቱ ግን ያገኘችውን ልብሳ ልብስ በማዳበሪያ ጠቅጥቃ የኮበለለችው ልክ የተላከችበት ቀን ነበር። በድሬዳዋ ባቡር እየተሳፈረች ኬላ ሰበር ልብሶቹንና ሸቀጦቹን በድብቅ ትሸጥ ስለነበር ይህንን ለማቀላጠፍ ምንም ችግር አልፈጠረባትም። አንድ ሰሞን የመታትን ክሪዝ አገግማበት የኮንትሮባንድ ንግዷን ትቀጥላለች። ዘነበች አጠገቧ የተቀመጠውን ወንድሟን በዚህ ሐሳብ ልትረብሸው ከቶ አልፈለገችም።
የሆዷን በሆዷ ዋጥ አድርጋ በመያዝ ካስቀመጠችው ነጭ ጋዝ ላይ ምድጃው ውስጥ ጨመረችና በራፊ ከወለወለችው በኋላ ባልዲዋን ይዛ ወጣች። ቀረብ ካለው ቦታ ውሃ ቀርታ እግረ መንገዷንም እርጎ፣ ቡና፣ ሰንደል፣ ስኳር ገዝታ ተመለሰች። በላስቲክ ቋጥራ በያዘችው ድርቆሽ ፍርፍር ካሰናደች በኋላ ከወንድሟ ጋር በሻይ እያማጉ ተመገቡ። በተፈጥሮዬ ክሽ ክሽ ምግብ አልወድም እያለች ስትገበዝ እንዳልነበር ፍርፍሩን አጣጣመችው። ጊዜው ሳይመሽበት እንዲደርስ በማለት ወንድሟን አሰናብታ ቤቷን መበርበሯንና ማጽዳቷን ተያዘችው። የአልጋውን ስር ሁሉ ፈለገች። ዳሩ ግን የሆነ ነገር ያልሆነ ሊሆን አይችልም እንደተባለው ልብሶቿንና አነስተኛ የቤት ዕቃዎቿ በከፊል ተሰርቀውባታል። ልጅቱ ሟደድ ሌባ በመሆኗ ምንም ነገር አላስቀረችላትም። በብሽቀት እንደነፈረችም ቤቱን መልክ አስይዛ አልጋዋን ካነጠፈች በኋላ ቡና ማፍላት ጀመረች። እስካሁን ድረስ አንድም ጎረቤት እንኳን ደህና መጣሽ አላላትም። በተናዳፊ ምላሷ ያንንም ያችንም ባሽሙር ስለምትወጋ ጎረቤቶቿ ሁሉ አንቅረው ተፍተዋታል። ንግግሯም ሆነ ስድቧ መርዝ ስለሆነባቸው ዶልተው አግደዋታል። ቤቷን ጥላ እናቷ ዘንድ ከሄደችበት ምክንያቶች ዋነኛው ከጎረቤቶቿ ጋር ስምምነት ስለሌላት ነው። ልብሷ በማዳበሪያ ከረጢት ታጭቆ ሲወጣ እየተመለከቱ ዝም ያሉትም ጠላትህን ጎርፍ ሲወስደው ምራቅህን ውሃው ላይ ትፋ እንደተባለው ነው። ለከተማ እንደወጣ መቅረት ምንም ደንታ ያላቸው አይመስሉም። ለማጠያየቅ አንዳንዶቹ ወንዶች ሞካክረው ነበር። ዳሩ ግን ወደ አገሩ ሄዷል ከመባል ሌላ የተብራራ ቃል ስላላገኙ እግራቸውንም ሆነ አፋቸውን ይዘው ተቀምጠዋል። እሱንም ቢሆን በእሱ ዓይን ነው የሚመለከቱት። ምክንያቱም አለመግባባት በተፈጠረ ጊዜ በሚስቱ ላይ ተደርቦ ስለሚናገራቸው ነው። ማንም እንደሷ የሚሆንልኝ የለም፣ ሁላችሁም ብትሆኑ የአተር ገለባ ናችሁ እያለ ስለሚናደፍ ይጠሉታል፣ ይንቁታልም። ዘነበች ቡናውን እንዳፈላች ምንም ብትሆን አትክዳኝ የምትላትን አዲስ መጥ ጎረቤቷን ጠርታ እየተጨዋወቱ መጠጣት ጀመሩ። ከእናቷ ዘንድ ካመጣችው በሱ ላይ ውሃ በጋቤጣ ለስ አድርጋ በማበስበስ በትንሽ ሳህን አቀረበች። ነዱ ተለኩሷል፣ ዕጣኑም ይጤሳል። ልጅቱ ከባለቤቷ ጋር በመሆን ቢሸፍቱ ድረስ ሄዳ ጠይቃታለች። የቀረበላትን ቡና ፉት እያለችም ለመሆኑ የጋሽ ከተማ ነገር እንዲህ ሆኖ ቀረ ማለት ነው ዋ ወንድሜን ስትል ፊቷን በሐዘን ክስክስ አድርጋ ጨዋታ ጀመረች። እንደደረሰችም ዘነበችንና ልጇን ሰማቸዋለች። ፊት የምታውቀው የቤት ዕቃም ባለመኖሩ ዓይኗን እዛም እዛም እያንከራተተች ነው። ዕዳ ነው የገባሁት የኔ እህት አለች ዘነበች በጭንቀት ዓይን እየተመለከተቻት። እኔም የራስ ወጌን እንኳን ሳላይ እዛ በባዶ ቤት መረፈቁ ሲሰለቸኝ ትክት ሲለኝ ነው በማለት ቀጠለች ንግግሯን። እዚህ ብመጣም ሰባራ ስንጥር ሳይቀር የቤት ዕቃ ተዘርፎ አገኘሁት። የዘንድሮ ክረምት ለጤና ያልያዘኝም። አንቺዬ ከሁሉ ያበሸቀኝ ከዚህ ሁላ ጎረቤት መሃል አንድም ተቆርቋሪ ማጣቴ ነው። በንዴት ጥርሷን ነከሰች። ዓይኗም እንባ ቅሯል። የጎረቤቱንስ ነገር አታንሺው። እኔን እንግዳይቱን እንኳን ካሁኑ ሰልችቶኛል። አንድ ማስተንፈሻ ካላዘዘባቸው ጥጋባቸው አይቻልም። ግን ምን ዕቃ ጠፋሽ እቴ? በሩ ተሰብሮ ነው? ሳልፍ ሳገድም እኮ መልከት ማድረጌ አልቀረም። ምን ዕቃና ልብስ ቀረኝ ብለሽ ነው? እርቃኔን አስቀርታኝ ሄዳለች። ይሄ አምላክ እንደሆነ መዓቱን ሲያመጣው በላይ በላዩ ነው። የገዛ ጓደኛዬ ነች እንደዚህ ያደረገችኝ። ቤቴን አይተሽ ቅያሪ ጨርቅ ይዘሽልኝ ነይ ብላት በሁለት ጓጉንቸር የተቆለፈ ሳጥኔን ሳይቀር ሰብራ ያንን ሁላ ልብሴን ይዛብኝ ጠፋች። ጎረቤቶቼ ይህንን ቢሰሙ እልልታቸውን እንደሚያሰሙ ስለማውቅ ዝም ነው የምለው። አንቺም ለአንዳቸው አትንገሪ አለች ቅንድቧን ከፍና ዝቅ እያደረገች። እረ ምን በወጣኝ እቴ አለች ሴቲቱ። የዛሬ ዘመን ባልንጀርነት እኮ ትርፉ ይኸው ነው። ሴቲቱ እንደዚህ ያለችው ስታብል ነው። የተባለችው ሌባ ልጅ በሩን ከፍታ ስትገባና ዕቃውን ስታደራጅ ስታልፍና ስታገድም ተመልክታት ነበር። ጉዳዩ ምን እንደሆነም ገብታ ጠይቃታለች። ዳሩ ግን ልጅቱ ተዝናንታ ፈገግ እያለች የተዋበች ጓደኛ ነኝ፣ ባሏ ጠፍቶ ስለቀረና እሷም ለመምጣት አቅም ስላነሳት እኔን ከደብረ ዘይት ልካኝ መምጣቴ ነው። አንቺንም በቀደም ዕለት ከባለቤትሽ ጋር ሆነሽ ልትጠይቂያት እንደመጣሽ ትዝ ይለኛል አይደለም እያለች በትብ ምላሷ ስለጠበጠበቻት አምናት የፈቀደችው እንድታደርግ ትታት ነበር።
ዳሩ ግን አሁን ስለምታውቀው እውነት ብትመሰክር ዘነበች በጊንጥ ምላሷ እንደምትነድፋት ስለተገነዘበች አውቃ እንዳላዋቂ ሆነች።
ደሞ እኮ ልጅቱ ሁነኛ አዳራሽ የሌላት ነች። ምናምኑን ብታዞርብኝ ነው እንጂ ይህንን ያህል አልታለልላትም ነበር። ወይኔ ልጅት። ሆነም ቀረም ለፖሊስ ማስታወቁ ይሻላል። ስለ ጋሽ ከተማ ጉዳይም ባለቤቴና አንድ ሁለት ሰዎች በተለይም እኛ ቀላ ያሉት ያገሩ ልጅ ለጣቢያ አመልክተዋል። እስቲ አንቺም አትበሳጪ፣ ያመጣውን ቻየው። እኔማ ምን እሆናለሁ? እሱም ብቻ አንድ ነገር ባላገኝብኝ እንጂ
ምንም የለባቸው።
ታያለሽ፣ ይሄ የቆየ ዘመድ እኮ በቶሎ አይለቅም። በተለይ መውለዳቸውን ከሰሙ ያም ያም እኔ ዘንድና እኔ ዘንድና ስለሚጎትታቸው እሳቸውም የሚቸኩሉበት ስራ ስለሌላቸው ነው የቆዩት እንጂ ይመጣሉ፣ አታስቢ።
ይህ ምክር አዘል ንግግር ዘነበችን በጣም አጽናናት። ምናልባት እንደተባለው ሆኖ የዘገየም መሰላት። በላዩዋ ላይ ተከምሮ የነበረውን የክፉ ሐሳብ ቀላይ ወረድ አደረገላት። እንደተባለውም ከተማ ከተፍ ብሎ ከጭንቀቷ እንደሚገላግላት ተስፋ አደረገች። ያለቀሰ ልጇን ጡት እያጠባች ጋደም ባለችበት እንቅልፍ ይዟት ሽው አለ። በእጇ ላይ ምናምኒት ስለሌላትና ከቀን ወደ ቀን ችግርና ራቡ እንዲሁም ጭንቀቱ እየጸናባት ስለሄደ የመጨረሻ ቅርሷ የሆነውን የጆሮ ወርቋን ሸጠችው። ሁኔታዋን ለመረዳት ከደብረ ዘይት በመጣው ወንድሟ በኩልም መጠነኛ ገንዘብ ለእናቷ ልካለች። ባዶ ቤት ተኮድኩዶ መቀመጡ ስለሰለቻትም ለጋ ልጇን አዝላ እዛም እዛም በመንከራተት የከተማን ጉዳይ እየተከታተለች ነው። ለቀበሌና ለጣቢያም አመልክታለች። የተሰረቀባት ንብረት ጉዳይም እግረ መንገዷን አስታውቃለች። ምዕራፍ 55። አንድ ቀን እንደተለመደው ከተማ ጓደኛ ቤት ሄዳ ስለደረሰባት ዱብዳ መጫወት ጀመረች። ሰውየው ከተማ መስሪያ ቤት በጠባቂነት የሚሰራ ሲሆን ከተማ በመኪና ተገጭቶ ሆስፒታል ከገባ ወዲህ ዘነበችን ያጽናናትና ይደግፋት ነበር። አሁንም የመጥፋቱ ዜና እንደተሰማ የበኩሉን ጥረት ማድረጉን አላቆመም። ወዲህም ያገሩ ልጅ ስለሆነ ወደ ገጠር የሚሄዱ ሰዎችን በማፈላለግ ሁለት ጊዜ ደብዳቤ ቢልክም የደረሰው መልስ እጅግ አሳሳቢና አስደንጋጭ ነበር። የከተማ ዘመዶች አንድም ጊዜ ቢሆን ከተማን አይተውት እንደማያውቁና ስፍራቸውም ሳይደርስ ለብዙ ዓመታት በመቆየቱ ዝምድናውንም ጭምር እርግፍ አድርገው እንደተውት ነው። ይህንን እንዳወቀም ጉዳዩን ለዘነበች ከመንገር ተቆጥቦ ነገሩን በይደር በመያዝ እስካሁን ድረስ ችሎት ነበር። ዳሩ ግን የከተማ መጥፋት ከቀን ቀን እውን እየሆነ ስለመጣ ሳይወድ በግዱ ነገሩን ለዘነበች ሊነግራት ቆረጠ። አገሬ እሄዳለሁ እያለ የት ሲሄድ እንደነበረም እንቆቅልሽ ስለሆነበት ለማወቅ ልቡ ሻቅሏል። እንደ ወትሮ ዘነበች ዘንድ ሄዶ እንዳይመካከርም ሚስቱ ቀናተኛና ተርብ ስለሆነች ሰላም እንደማትሰጠው ተገንዝቦ እግሩን ሰብስቧል። ዘነበች ልጇን አዝላ ጥላዋን ዘርግታ እንደደረሰችም የሰውየው ሚስት ከእግር እስከ ራሷ በማየት በግልምጫና በንቀት ዓይን ነበር የተቀበለቻት። ልክ ለቅልውጥ የመጣች ይመስልም የምግብ ሳህኑንና ድስቱን ወደ ጓዳ ሸሸግ አደረገችና ጥጧን እየፈተለች በርጩማው ላይ ተቀመጠች። ሰውየው ከሚሰፋው የተቀደደ ልብስ ላይ ቀና ብሎ ዘነበችን ኖር ካለ በኋላ ሳጥኑ ላይ አረፍ እንድትል በእጁ አመለከታት። ማታ ዘብ ሊያድር ስለሚሄድ ተኝቶ ውሎ ገና አሁን ነበር ከእንቅልፉ የተነሳው። መልኩ ብስል ቀይ ሲሆን ሰውነተ ደልዳላና ባለመካከለኛ ቁመት ነው። የራሱ ጸጉር ልጫ ሲሆን አበቃቀሉ እስከ ግንባሩ ድረስ ነው። ክሩን መርፌው ዓይን እየጨመረም
የወንድማችን ነገር በቃ እንደዚህ ሆኖ ቀረ
ሲል ንግግር ጀመረ።
ለመሆኑ በአንቺ በኩል ምን ሰማሽ? ሕፃኑስ ንቁ አይደል? እኔማ ምን እሰማለሁ? ድው ብሎብኝ ተቀምጫለሁ። በአንድ ወጨት አብረን የበላነው ጎረቤቶቼ እንኳን እንደ ባይተዋር ቆጥረው አግለውኛል። ታዲያ ሴቲቱ ልጅ ከስንቱ ልሁን? በዚህ ላይ አራስ ነኝ። ይህንን ያልጠና ልጅ ይዤ መንከራተቱ እንኳ ትልቅ ቅጣት ነው
ብላ ሳትጨርስ ሞጥሟጣይቱ የሰውየው ሚስት እንዝርቷን እያሾረች ካፏ ለቀም አደረገችና
ይሄንንስ አልሰማሽም?
አለቻት የጎድን እያየቻት።
ላም ቀንዷ አይከብዳትም ሲባል ሰምተሽ አታውቂም? ከጎረቤት ስምም ያልሆነ ሰው ደግሞ ሰው ሊባል አይችልም።
አፋችን ዘረጥ ዘረጥ እያለ ያንንም ያንንም እየነካካን በኋላ ሲጨንቀንና ምድር ሰማዩ ሲዞርብን ደርሶ ማማረሩ ተገቢ አይደለም። ከተማ እንደሆነ ይዋል ይደር እንጂ መምጣቱ አይቀርም። የእኛ አገር ሰው እንግዳ አክባሪ ስለሆነ በቶሎ አለቅ ብለውት ነው
ስትል ደመደመች። ዘነበች በሴቲቱ ንግግር ቆሽቷ እርር ድብን ነው ያለው። ዳሩ ግን በዕድሜ ስለምትበልጣትና ቤቷም ስለሆነ ምንም መልስ አልሰጠቻት። ሰውየውም ቢሆን የሴቲቱ ነገር አልጣመውም። ዳሩ ግን ባህሪዋ መሆኑን ጠንቅቆ ስለሚያውቅ ነገሩን ችላ ብሎ አሳለፈው። በእኛ ሀገር መስመር በሚጓዙ መኪኖች ላይ ግጭት ወይንም ሌላ አደጋ እንዳልደረሰ ከአንዳንድ ሰዎች ተረድቻለሁ። የሆነ ነገር ቢደርስ ኖሮ ሬዲዮኑ ይናገር ነበር። ይኸው ጧት ማታ ጆሮዬን እንዳቆምኩኝ ነው። አረ እንዲያው እግዜር ረድቶት ለልጁና ለቤቱ በበቃ።
ቢደርስበትም እኮ ጭምጭምታው ይሰማ ነበር። መቼም ፖሊሶቹ ነገሩን ስራዬ ብለው ከተያዙት ማግኘታቸው ይቀራል
ስትል ዘነበች ጥርጣሬዋን ገለጸች። ልጇን እያጠባች ነው። እነሱማ ማግኘታቸው የት ይቀራል አለ ሰውየው በጥርጣሬ ቃና። እኔ እንኳ ካመለከትኩኝ ስንት ጊዜ ነው። በተደጋጋሚ ሄጄም ጠይቄያለሁ። ዳሩ ግን የተገኘ ነገር የለም። ይኸው ልቤ እንደተንጠለጠለ አለሁት። ለብቻ መሯሯጥ ደግሞ በአንድ እጅ ማጨብጨብ ነው።
እኔ የምለው
አለች ሴቲቱ ፊቷን ወደ ዘነበች አዙራ በንቀት እያየቻት። ዘነበችም አንገቷን ሰብራ እያዳመጠቻት ነው።
እኔ የምለው እንዲያው በአንቺ በኩል የሚያፋልግ አንድም ሁነኛ ዘመድ የለሽ? ይህንን ለመሰለው የጭንቅ ቀን ሳይደርሱ ከሞቱ በኋላ ዋይ ዋይ ምን ይረባል? አበስኩ ገበርኩቴ።
ያሾረችውን እንዝርት ማጠንጠን ያዘች። ዘነበች መልስ ልትሰጣት አልፈለገችም። እሷን ተወት አድርጋ ወደ ሰውየው በመመልከት
መቼም ይህንን ያህል ዓመት አብረን ስንኖር ወደ አገሩ ሄዶ ግፋ ቢል ከ4 ቀን በላይ አይቆይም ነበር። አሁን ግን ይኸው ሶስተኛ ሳምንቱን ያዘ። ያለ ጥርጥር አንድ ነገር ቢሆን ነው
አለች። በዚህ ንግግሯ ሰውየው ጥርጣሬ ያደረበት።
በወጣ ሰው ላይ ጅልጅሉ መናገር አይገባም
እያለች እንደ ተልባ የምትንጣጣውን ሚስቱን በዓይኑ ገርምሞ በሐሳብ ሰመመን ተጓዘ። በሀገራቸው ባህል መሰረት እንግዳ ሲመጣ በደንብ ተነጥፎለትና ታርዶለት በስርዓት እንደሚስተናገድ ያውቃል። ዳሩ ግን የከተማ ዘመዶቹ ጋር እየሄደ በ3ና በ4 ቀኑ የመመለሱ ጉዳይ ዘወትር ጥርጣሬ እንዳሳደረበት ነው። ስለ እሱ ዘመዶች ደህንነት ሲጠይቀውም እያለባበሰ በማለፍ ወሬውን ወደ ሌላ ርዕስ ይቀይር እንደነበር ያስታውሳል።
የእግር መንገዱ አልዘለቅ ስላለኝ ወደ አንተ ሀገር ለመሄድ ነጋዴዎችን ደብዳቤ ልኬያለሁ እንጂ የአንድ ቀን መንገድ ተጉዤ እናት አባትህን አላየኋቸውም
በማለት አጠራጣሪ መልስ ሰጥቶት እንደነበረም አይዘነጋውም። ከሁሉም በላይ ከከተማ መዘግየት በኋላ ለዘመዶቹ ደብዳቤ ልኮበት የመልሱን ደብዳቤ ያመጡለት ሰዎች በቃላቸው በነገሩት መሰረት ከተማ መቼም ጊዜ ቢሆን አገሩ ተመልሶ እንደማያውቅና ይህ ደብዳቤ የመጀመሪያው እንደሆነ ስመ እግዚአብሔር እየጠሩ የነገሩት ስለሆነ ጉዳዩ በጣም አጠራጠረው። አሁን እንኳን ሊሄድ ሲነሳ ለሚስቴ መታረሻ የሚሆን ምናምን ለመፈለግና ደስታዬን ለመግለጽ ነው የምዘልቀው ብሎ ባንደበቱ ነግሮታል። ታዲያ እንዴት ሰዎቹ ከቶ መጥቶ አያውቅም ሊሉት ቻሉ? አእምሮውን ሰቅዞ የያዘው ጉዳይ ነው። የሆዱን በሆዱ ይዞ የሚሰፋውን ልብስ አልጋ ላይ አኖረውና ወደ ጎረቤቱ ሄደ። ሴቲቱ ዘነበችን ምክር አይሉት ግሳጼ ወይንም ተቆርቋሪነት እየወረደችባት ነው። በተለይም ዘነበች ልጇን ሸፈንፈን ስላደረገች በሌላ ነገር የጠረጠረቻት መስሏት ክፉኛ ተበሳጭታለች። ሰውየው ጎረቤቱ ከሆኑት ጡረተኛ ወታደር ዘንድ ሄዶ ከገጠር የመጣ ደብዳቤ መኖሩንና መጥተው እንዲያነቡለት ነግሯቸው ተመለሰ። ደብዳቤው የተጻፈው በከተማ ወላጅ አባት ስም ሲሆን መልእክቱ ለከተማ ሆኖ እንዲያደርስላቸው የጻፉት ለዚህ ሰውዬ ነው። ስለ ከተማ ደህንነት በጻፈላቸው ደብዳቤ ላይ ተንተርሰው ሰውየው የዚህን ደብዳቤ ምስጢር ማወቅ ፈልጎ ቀዶ ለማንበብ ከጅሎት ነበር። ዳሩ ግን የከተማ ሚስት ስላለችና ክብሯንም መንካት መስሎ ስለታየው እሷም እሱም ባሉበት ነገሩ እንዲታወቅ ስላሻ ነው ሽማግሌውን መጥራቱ። ደብዳቤውን ዘነበችን ብትሆን ልታነበው ትችል ነበር። ዳሩ ግን የሆነ ምስጢር ቢኖርበት ልትሸሽገው እንደምትችል አስተያየቱ የተላከው በሱ በኩል በመሆኑ ተቀባዩ ከተማም ባለመኖሩ ሚስቱንና ሽማግሌውን እንደ እማኝ በመቁጠር እንዲነበብ ወሰነ። ሽማግሌው በዝግታ እየተራመዱ ገቡና ባለ ድጋፍ መቀመጫ ላይ አረፍ ካሉ በኋላ በረዥሙ ተንፍሰው አንዳንድ ነገሮችን እያልጎመጎሙ የማንበቢያ መነጽራቸውን መወልወል ጀመሩ። ቅጠልያ ሱሪና ወፈር ያለ ሹራብ ለብሰው ጻዳ ጋቢ ደርበዋል። የተጫሙትም ጥቁር አሮጌ ወታደር ጫማ ነው። ሰውየው ሳጥኑ ውስጥ ያስቀመጠውን በሙጫ የታሸገ ደብዳቤ አወጣና እያገላበጠ አንድ ነገር ብንጫወት አይከፋም ሲል ጀመረ። ከደቂቃዎች በፊት የነበረው የድምፁ ቃና ተለውጦ ሌላ መልክ ይዟል። መቼም ከሴት ልብ የወንዱ ይጠናል ብዬ እስካሁን ድረስ ይዤ ነበር። በኋላ አደር ግን ነገሩ ሌላ መልክ እየያዘ መጣ። ከዛም አልፎ ይህንን ምላሽ አምጥተውልኛል። ሌላ መልክ እየያዘ መምጣቱ የማይቀር ስለሆነ ማስታወቁ የሚከፋ አይመስለኝም። አንድ ሁለት ደብዳቤ ወደ ገጠር ሰሞኑን ልኬ ነበር። ከተማ ዘመዶች ዘንድ ደርሶም ይህንን ምላሽ አምጥተውልኛል። ደብዳቤውን ለዘነበች አሳያት። ካሁን አሁን ምን ሊያረዳኝ ይሆን እያለች በጭንቀት ነው የምታዳምጠው። እና ስለዚህ ደብዳቤው የመጣው ለእኔ ነው። ላኪውም የከተማ አባት ናቸው። እኔ ግን ለብቻዬ ከፍቶ መመልከቱ ትንሽ ከበድ ስላለኝ አንቺ ባለቤቱና እነዚህ እማኞች ባሉበት ብንመለከተው የሚከፋ አይመስለኝም። አንድ የተሸሸገ ሚስጥር ቢኖርበት እንኳ ከእኛ በስተቀር ጉዳዩን ሌላ ሰው ሊሰማው አይችልም። እናም ግልጽ ላድርግልሽ የምሻው ተጨማሪ ጉዳይ ቢኖር ይህንን ደብዳቤ ያመጡልኝ ሰዎች ከተማ መቼም ጊዜ ቢሆን አገሩ ገብቶ እንደማያውቅ አስረግጠው ነግረውኛል። ይህ አነጋገራቸውም ራሴን እንደበጠበጠኝ አለሁት። የሆነ ሆኖ ሌላውን ተወውና ደብዳቤው ቢነበብ አይሻልም ወይ ሲል ጠየቀ። ድምፁ እየተቆራረጠና ማንቁርቱ በፍርሃት ከፍና ዝቅ እያለ። ዘነበች በሐሳብ ጭልጥ ብላ ሄዳለች። ከሞቀ ቤቱ አፈናቅላ በመፈንገል በእጁ አሳልፋ የሰጠችውና እስካሁን ድረስ ጤፍና ገንዘብ እንደ ልብ የሚያዝቃት ዮሴፍ ከከተማ ዘመዶች ዘንድ ለመኖሩ ቅንጣት ታህል አትጠራጠርም ነበር። በየጊዜው ወደ አገሬ መሄዴ ነው እያለ ተሰናብቷት እንደሚሄድም የቅርብ ጊዜ ትዝታዋ ነው። አባቴ እንደዚህ ብሎ መርቆሻል፣ እናቴም ይህንን ቅቤ ሰጥታሻለች፣ መቼ ይሆን ምራታችንን አምጥተህ የምታሳየንና የዳቦ ስም የምናወጣላት ብለውኛል የሚለው የከተማ ንግግር አሁንም ሕያው ሆኖ በጆሮ ያንሾካሹካል። ታዲያ ያሁኑን አንድም ጊዜ አገሩ ገብቶ አያውቅምን? ምን አመጣው? ነገሩ ራሷን ክፉኛ በጠበጣት። በረዥሙ ተንፍሳም ደህና ይነበብ አለች ሙትት ባለ ድምፅ። ሽማግሌው መነጽራቸውን ወልውለው ዓይናቸው ላይ ካደረጉ በኋላ ደብዳቤውን ከሰውየው እጅ ተቀብለው እሽጉን አስለቀቁና ጉሮሯቸውን ስለው ማንበብ ጀመሩ። አንደበተ ርቱዕና ሲያነቡም በጽሑፉ አጣጣል መሠረት ጠበቅ ላላ ራሳቸውንም እንደ ቄንጠኛ ዜና አንባቢ ነቅነቅ እያደረጉ ነበር። ዘነበችም ሆነች የተቀሩት ሰዎች ከአሁን አሁን ምን ጉድ ይወጣ ይሆን በሚል ስሜት ነበር የሚያዳምጡት። ሽማግሌውም አንዳንዴ ንባባቸውን ቀጥ አድርገው ትንፋሽ የሚወስዱበት ጊዜ አለ። ይድረስ መቼም ስሙ አይቀር ለልጄ ለከተማ አህመድ እንደምነህ? እኔ እንዳለሁ አለሁ። አላህ ክብሩ ይስፋ። እናትህም ደህና ነች። ሁለት ዓይኗ ተዳፍኖ ጊዜ ሞቷን እየተጠባበቀች ነው። ምነው አንድ ጊዜ እንኳን ዓይንህን ባየሁት ስትለኝ እገስጻታለሁ። የእኔ ሆድ እንደሆነ ቆርጧል፣ ፊትም ቆራጥነቴን የምታውቀው ነው። አላህ የልጅ ልጅ ሳያሳየኝ ለአፈር እንድበቃ ነው የዘወትር ስላቴ። ለመሆኑ እስካሁን ድረስ ድምፅህን አጥፍተህ አሁን የማታ ማታ አለሁ ማለት ምን ይባላል? በል ልጅ መውለድና ማሳደጋችን እኮ ሲሆን ሲሆን እንድትጦረን አሊያም እንድትደግፈን እንድትቀብረን ነበር። ምን ሰራንህ ልጄ? ምንስ የበደልንህ ነገር ነበር? የዳህክበት ቀዬ፣ የሮጥክበት ሜዳ፣ የተንቦራጨክበት ጅረት፣ የተሸሸክበት ዱር፣ የጠባኸው ጡት፣ ያረስከው ማሳ፣ የተጣለልህ ዳስ፣ የታረደልህ ከብት፣ የታጨደልህ ቄጤማ፣ የተሸመነልህ ኩታ፣ የተቀባኸው ቅቤ፣ የገመስከው ዳቦ፣ የጠጣኸው ጠላ፣ ያጠቀስከው እርጎ አይፋረድህ ይመስልሃል? ጥንቱ የልብህን ሰርተህ ስታበቃ አሁን የማታ ማታ በሾርኔ ከተማ አገሩ ገብቷል ወይ ብለህ ሰው መላክህን ማን ልታታልል ነው? በል በዘራችን እንኳ
ቀጣፊ የለም ነበር። አንተ ከየት መጣህ ልጅ? ላኢላሃ ኢለላህ። ሙያህንና ዝናህን ሁሉ ሰምተነዋል። ገንዘብ የሚቀመጥበትን ቤት ጠባቂ መሆንህን አውቀነዋል። ዛዲያ እኛ እዚህ በችግር የምንቆራመድ ስንኖር ምን አለ ከገንዘቡ ከድርሻ ላይ ጥቂቱን ብትልክልን። ይህ ሁሉ ግን የልብህ ክፋትና ጥመት ነው። ልዩ ብረት ይዘህ እንደምትቀመጥም ሰምቼ ከት ብዬ ሳኩኝ። ያላየኸውንም ነግሬሃለሁ። ፊት ለፊት ገጥመን ልካችን ቢታወቅ ደስታውንም አልችለውም ነበር። በጆሮ ጥላ ሳጮህብህ መሳሪያህን ጥለህ ነበር የምትሸሸው። ይህንን ሁሉ የሠራው ወራቱም ጭምር ስለሆነ በአንተ ብቻ አልፈርድም። ወንድና ሴት ያለየለት ጊዜ ላይ ነን። ቀደም ብለህ አስደስተህን ምርቃት ብትቀበል ደግ ነበር። የአሁኑ ድካምህ የሞተ ማገም ነው፣ እርባና ቢስ። አላህ ይህንን ሁሉ ቆጥሮ የመጨረሻ ዋጋህን እንደሚከፍልህ አሚን ነው። እኛም ጊዜ ሞታችን የተቃረበ ስለሆነ ያንተን ካብታ አንከጅልም። የወላድ መሃን ሆኜ በመቅረት ያዝናለሁ። ዳግመኛ ግን መልእክተኛ እንዳትልክብኝ፣ በቁሜ እንደቀበርከኝ ቀባሪ ያሳጣህ። አህመድ አስማማው።
ሽማግሌው ጽሑፉን አንብበው እንደጨረሱ ፊታቸውን ጭፍግግ አድርገው መነጽራቸውን አነሱና ዘነበችን ትክ አድርገው ተመለከቷት። ይህንን መሰሉን እርግማን የትኛው ሰውዬ እንደተቀበለ ማወቅ ፈለጉ። የተቀሩት ሰዎች ግን በፍጹም ጸጥታ ተውጠው ነበር። ከተማ አገሬ እሄዳለሁ እያለ የት ቆይቶ እንደሚመጣ እንቆቅልሽ ሆኖባቸዋል። በተለይም ዘነበች ኡኡ ብላ ለመጮህ ዳድቷት ነበር። የሁሉም ዓይን ስላረፈባት ባንዴው ጠወለገች። ታዲያ ከተማ የት ሄደ? ምን በረሃ ዋጠው? ስትልም ራሷን ጠየቀች። ከከተማ መጥፋት የቤተሰቦቹ አናውቅም ማለት ራሷን አዞራት። አውቀው የጻፉት ነው እንዳትልም የሐሳቡ ቅደም ተከተልና የአቀራረቡ ሁኔታ አሳማኝ ነው። ታዲያ ከተማ ምን ዘንዶ ዋጠው? ሰውየው ደብዳቤውን ከሽማግሌው እጅ ተቀበለና ተመለከተው። ራሱን ነቅንቆም ስለ ከተማ አባትና እናት፣ ስለ ዘመዶቹ፣ ስለ ጓደኞቹ ሁኔታ የሚያውቀውን ያህል ለማስረዳት ሞከረ። የንግግሩ ዋነኛ ይዘትም ከተማ ከቶውንም ቢሆን ወደ አገሩ እንዳልሄደ ማመኑን መግለጽ ነበር። የባለ አገር ሰው ይህንን መሰሉን ውሸት ማውራት እንደማያውቅ አስረግጦ ከነገራት በኋላ ሌላ የት ሊሄድ እንደሚችል ታውቅ ወይንም ትጠረጥር እንደሆነ ጠየቃት። ዘነበች ግን ምንም መልስ አልሰጠችውም። ጭንቀቷ ከምትሸከመው በላይ ስለሆነባት ልጇን አዝላ ተነሳች። የሰውየው ሚስት ለአፏ ያህል "ኧረ እህል ውሃ ቅመሺ" እያለች ብትለምናትም ልትሰማ አልቻለችም። ቡቺ ተብላ እንደምትጠራ ውሻ አይነት ከምትራራቅባት ሴት ፊት ለፊት ተቀምጣ ያቀረበችላትን መመገብ ይቅርና ፊቷንም ማየቱ አስጠልቷታል። ገና እንደመጣች የለከፈቻት ድምዳሜውም ሳያምር እየበሸቀች ከቤቷ ወጣች። ሰውየውም እስከ አውራው መንገድ ድረስ እየሸኛትና እንዳትበሳጭ እየመከራት ከቆየ በኋላ ወደ ቤቱ ተመለሰ። አንድ የተደበቀ ምስጢር እንዳለ ግን ያለ ጥርጥር ተገንዝቧል። ቤቷ የደረሰችውም በሐሳብ መሃል እየተናወጠች ነበር። ጊዜው ገና ቢሆንም ደመናው ከብዶ ጨለምለም ብሏል። ዝናቡም መውረዱን እንደቀጠለ ነው። ጓደኛዋም በነገሩ እንግዳነት ከመደነቅ በስተቀር ይህ ነው የሚባል ምክሯን አልለገሰቻትም። ባለቤቷ ወደ ጠጅ ቤት ሊሄድ ሲል በልቶ የተረፈውን እንጀራ አቅርባለት አብራ እየቆረሰች የቻለችውን ያህል ለመጽናናት ሞክራ አሰናብታለች። ከሁሉም በላይ ያበገናት ደግሞ ከተማ አፍኖ ወስዶ በድጋሚ ይፈነግለዋል የተባለበት የባላጋራዋ ልጅ ከ2 ቀን በፊት ጭቃ ድጧት ከነ ልጇ ስትወድቅ ልጆቹን ሰብስቦ እያጨበጨበና እያፌዙ "ከተማ በሞተ በ7 ዓመቱ ጤፍ ጭኖ ይመጣል ትላለች ሚስቲቱ" እያለ ያበሸቃትን ማስታወሷ ነው። የልጁ ቃል የንግርት ያህል ነው ያስፈራት። ሴቶቹ ምራቃቸውን ጢቅ እያሉ እንደ ርኩስ ነገር ተጠይፈዋታል። ስቅስቅ ብላ ካለቀሰች በኋላ
"ምነው ሳልፈጠር ብቀር"
እያለች ለራሷ
"ምን አይነቱ አርጉም ነኝ፣ ይበለኝ ይበለኝ፣ ግን የስራዬን ነው ያገኘሁት። የሠራሁትን ያጨድኩ ነው። አዎ፣ የማንም አይደለም፣ የገዛ የዮሴፍ እምባ ነው ለዚህ አበቃኝ። አምኖ ተጠግቶኝ አይኑን እያንከራተተ ዘንዬ እባክሽን ቤቴ መልሽኝ እያለ በኮልታፋ አንደበቱ ሲለምነኝ ጨክኜ ፈርጄበታለሁ። አዎ፣ ምሕረት የለሽ ተኩላ ነኝ።
እዚሁ ቤት አይደል ይህንን ግፍ ጸንሼ የፈጸምኩት? እስከ መቼ ድረስ በችግር ተቆራምጄ ዘልቋለሁ? እናቴ ጋር ተመልሼ እንዳልሄድ የባሰባት ችግረኛ ናች። ደግሞ ስለ ማንጀቴ ብዬ ነው ቤቴን ትቼ የምሄደው። በስባሶች ሆዳሞች ሁላ የእነሱ ማስካካት ለእኔም ምንም አይደለም። ገሃነም ይግቡ ከፈለጉ። አዎ የእኔ ጉዳይ ከጎረቤቶቼ ጋር አይደለም። አምላክ ነው የፈረደብኝ በከሃዲነቴ ጉዳይ። በከሃዲነቴ ያፈራሁት ነው። በጉዴ ወጣሁ። አሁን ተገኘሁ። የት አባቴ ልሂድ እንግዲህ? አይ አምላክ፣ አይ አምላክ፣ ያንተ መምጫ መከራዬ እየገፋ መጣ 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 መጣ። ምን አለ አሁኑኑ ነፍሴን ነጥቀህ ብታሳርፈኝ። መንገድ ዳር ተቀምጬ የራበኝ የማርያም አራስ ተዘከሩ ይልል ነው። አይሆንም፣ አይሆንም፣ አይሆንም። ታንቄ ሞታታለሁ እንጂ እንደዚህ አይነቱን የውርደት ውርደት አልሞክረውም። ወይም በረኪና አልያም የአይጥ መርዝ ግጥም አድርጌ ጠጥቼ አረፈዋለሁ። እነዚህ አብሻቂዎች እየተመለከቱኝስ አልለምንም ፈጽሞ። ለአንገቴ የሚሆን ሸምቀቆ ማበጀት አያቅተኝም። እባክህ አምላኬ ማረኝ። ተቀጣሁ ተቀጣሁ። ባለቤቴን ከተማን በደህና ካመጣህልኝ ዮሴፍን አስመጥቼ ከዘመዶቹ ጋር ላገናኘው ቃል እገባለሁ። ቢፈልጉ ያሳስሩኝ፣ የፈቀዱትን ያድርጉኝ። ጊዮርጊስ ፊት ለፊት ላይ ልገረፍ። አሁን ግን ማረኝ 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 ጌታዬ። አይ ከተማ እንደምን ተሸክመኸኝ ኖሯል የእኔ ሽቁጥቁጥ። እኔ እንደወጣሁ ልቅርልህ የእኔ ገመምተኛ። አጠገቤ ስትኖርህ ጥቅምህ ጨርሶ አልታወቀኝም ነበር። እኔ ስድሜ ልኬን እንደ ደላኝ የምኖር መስሎኝ ተኮራርቼ ነበር። ዳሩ ግን ባልጠበቅኩት ጊዜ ጥፋቴ ተፋፍሞ ደረሰ። አይ ትዕቢቴ፣ አይ እብሪቴ
እያለች ብቻዋን እንደ እብድ እየለፈለፈች ስትዞር ቆየችና ጸጥ ብላ ተቀመጠች። የውጩ ዝናብ እየጨመረ ቢሆንም ለእሷ ምንም አልታወቃት። የከተማ ዘመዶቹ ጋር ለመሄድ መልሱ በቀላሉ የማይገኝለት ጥልቅ የጥያቄ ምልክት በአእምሯ ውስጥ ስለፈጠረባትና የዛን መልስ ስታገኝም ሌላ ሌላውን ነገር ማሰቡ እርባና ቢስ መሆኑን ስለተረዳች ክፉኛ ግራ ተጋባች። በልቧ አውጠንጥናው የነበረው ዕቅዷ በሙሉ ፍርስርሱ በመውጣቱም ከመጠን ባለፈ ድው አላት፣ ተመሰቃቀለባትም። ከተማ ካገገመና ሰውነቱ መለስ ካለ እንደ አቅሙ ሌላ ሥራ ይዞ እንደሚያስተዳድራትም ተስፋ አድርጋ ነበር። ዳሩ ግን የራሱ በሕይወት መገኘት እንኳን አጠራጣሪ ደረጃ ላይ ስለደረሰ ልቧን ከዳት። ወደፊት ምንም መልካም ነገር እንደማታገኝ በማመንና ከእንግዲህ የሚገጥማት ምን እንደሆነ በስጋት እየተጠባበቀች በሐሳብ መኖሯን ቀጠለች። ምዕራፍ 56። እሸቱ ዮሴፍን ሳያገኝ በመቅረቱ ቅር እንደተሰኘ መንደሩን በጸጥታ አቋርጦ ካለፈ በኋላ የኡንታ ወንዝን በዋና ነበር የተሻገረው። ልብሱንና ገንዘቡን ራሱ ላይ ከወደ ማጅራቱ ሲል አድርጎ በቀበቶና በሲባጎ ካሰረው በኋላ ፈረሰኛ ውሃ በሌለበት መልካ በኩል ዋኝቶ ሊሻገር ቻለ። ወደፊት ቢገሰግስም ቅሉ በሦስት ሐሳቦች እንደተወጠረ ነበር። አንደኛው በሚከታተሉት ሰዎች መዳፍ ተመልሶ እንዳይወድቅና እስከ ዛሬ ድረስ መከራውን ያየው አንሶት ተጨማሪ አበሳ ውስጥ እንዳይዘፈቅ መስጋት ሲሆን፣ ሁለተኛው ደግሞ የቤተሰቡ ሐሳብ ነው። ያኔ ሲፈነገል ምንም ልጅ ቢሆን ወላጅ እናቱ ሕመምተኛ እንደነበሩ ትዝ ይለዋል። በጣም እንደሚወዱትም አይዘነጋውም። እሳቸውንም ሆነ ታላቅ ወንድሙን ማሙሽንና እህቱን ተዋበችን በሕይወት ያገኝ አያገኝ ትልቁ ጭንቀቱ ነበር። ሌላው ሦስተኛው ደግሞ በብዙ አደራና እንባ የተለየውን ጓደኛውን ዮሴፍን ማስታወስ ሲሆን በምን ምክንያት ሊተጣጡ እንደቻሉ ሙሉ ለሙሉ ግልጽ ስላልሆነለትና ሰሞኑን ከደረሰው የይመር ግድያ ጋር አያይዞ በእሱም ላይ ተመሳሳይ የግፍ አገዳደል ሊፈጸምበት ይሆን በሚለው ሐሳብ መጨነቁ ነበር። እቅዱ ተሳክቶለት እግር ተወርች ከታሰረበት ኑሮ ተላቆ ለቤቱ ከበቃም የዮሴፍን ዘመዶች እንደምንም ፈልጎ ጉዳዩን አፍረጥርጦ እንደሚናገርና በእጁ ያሉትንም ሦስት የሚሆኑ ደብዳቤዎች እንደሚሰጥለት ደግሞ ደጋግሞ ቃል ገብቷል። ኡንታን ተሻግሮ ምንም ያህል ሳይራመድም በመንጆብ በኩል አድርጎ የቁኖን መንገድ መያዝና ወደ ሼኪ ከተማ መሻገር ራሱን አሳልፎ ለጠላቶቹ እጅ መስጠት መሆኑን በመረዳቱ በስተግራው የኡንታውን ወንዝ አቅጣጫ ይዞ ተራመደ። ለዚህ መሰሉ ስህተት ያበቃው የጓደኛው የዮሴፍ አለመገኘት የፈጠረበት ውጥረት ነው። ወንዙ እንደደረሰም የውሃ ወፍጮውን መታጠፊያ ትቶ በመልካው በኩል ተመልሶ ተሻገረ። ከዚያም ኮርማ ድራርን ወደ ኋላው ትቶ አቀበቱን ወጣና ሲድሳ የሚባለው የከብቶች ሳር የሚበቅልበትን አካባቢ ወደ ግራው በመተው የዓላሜ መንገድን ተያያዘ። ገሪማ ተራራ ከፊት ለፊቱ ይታየዋል። ዳግመኛ መንገድ እንዳይስትና ጊዜ እንዳይገድል መጠንቀቅ እንዳለበት ራሱን ይወቅሳል። ባለፉት ዓመታት በተደጋጋሚ ባደረገው የመጥፋት ሙከራ ስኬታማ ውጤት ስላላገኘ የአሁኑ በትክክል ግቡን እንዲመታለት የተቻለውን ሁሉ ለማድረግ ቆርጧል። መፈናፈኛ በማሳጣት በርበሩን በመያዝ እንዴት አድርገው በእጃቸው አስገብተው እንዳሰቃዩት ፊቱ ድቅን ስለሚልበት ይህንን የሴራ ድራቸውን በጣጥሶ ለማለፍ የሚቻለውን ሁሉ እያደረገ ነው። እርግጥ ነው እጅግ በርካታ ገንዘብ በእጁ ጨብጧል። ገንዘቡ እስከ ዛሬ ድረስ መከራ የዛቀበትንና ዕድሜውን ከትምህርት አግልለው በድንቁርና ዓለም እንዲዳክር ላደረጉት ማካካሻ ቢሆንም ከብርካቴው የተነሳ አሳዳሪዎቹ እንዲህ በቀላሉ የሚተውት አይነቶች አይደሉም። የአሁኑ የእነሱ መሯሯጥም ልጅየውን ማግኘት ሳይሆን አንጡራ ገንዘባችን ነው የሚሉትን ሀብት እጃቸው ለማስገባት ነው። ይህ ገንዘብ ተመልሶ እጃቸው ካልገባ ቤታቸው እንኩትኩቱ ይወጣል። ይህንንም አሳምረው ስለሚያውቁ ነው። እነሱም በበኩላቸው የሞት ሽረታቸውን ፍለጋ በስፋትና በጥልቀት ተያይዘውታል። ሰጋር በቅሎዎችን በአራቱም ማዕዘን በማሰማራትና በእግርም ጭምር እያደኑት ነው። እሸቱም ይህ ሁሉ ነገር እንደሚመጣበት ካለፈው ተሞክሮ ስለተረዳ ከዓላማው ፍንክች ሳይል ጥርሱን ነክሶ እየተጓዘ መንደርና ከተማ አጠገብ ሲደርስ ገለል ብሎ በማሳለፍ ነበር የሚጓዘው። ባለፉት ጊዜያት ጀርባው ላይ የወረደበት የአኮርባጅ ግርፋት ጠባሳው አሁንም ስላለ በጣም ይጠነቀቃል። አንድ ጊዜ እንደዚሁ ለመጥፋት አስቦ ምናምኒት ሳይዝ ብዙ መንገድ ከተጓዘ በኋላ ይዘው መልሰው ሲገርፉትና እስከ 3 ቀን ድረስ እህል ነፍገውት ሲያሰቃዩት የተመለከተ አንድ በጊዜያዊነት ቡና ለመልቀም ተጠግቶ የነበረ ሰውዬ የመከረውን በተግባር ላይ የዋለው ነው። የሰውየው ምክር ልባዊ ስለነበር ያለማወላወል ሊጠቀምበት ከወሰነ ውሎ አድሯል። መጥፋት የምትፈልግ ከሆነ ከሁሉ በፊት ልበ ቆራጥ መሆን አለብህ ብሎት ነበር ሰውየው የምክር ቃሉን የጀመረው። አለበለዚያ ግን እግርህን ባታነሳ የሚሻል ይመስለኛል። የቻልከውን ያህል ገንዘብ መያዝክን ከቶ አትርሳ። የምመገበው ስንቅ፣ የምደርበው ልብስ ብለህ ጊዜ በማጥፋት አትዝረክረክ። ገንዘብ ብቻ ለመያዝ ስለሚያመች ይበቃኛል የምትለውን ያዝ። ከተገኘ ወርቅና ጌጣጌጥ ብትይዝ ከሁሉ ይሻላል። መጥፋት ባሰብክበት ሰሞንም ሰዎችህ ምንም አይነት ጥርጣሬ እንዳያድርባቸው ከሌሎች ቀናት በተለየ ሁኔታ አገልግል። ተፍ ተፍ በል። ምንም ቢሆን ግን ቀን በቀን እንድትጠፋ አልመክርህም። የቆረጠና የከፋ ወንድ የሚታጠቀው መሸትሸት ሲል ስለሆነ በሌሊት ጥፋ። መጥፋት የሚኖርብህም የቤትህ ሰዎች በአንድ ጉዳይ ወደ አንድ ስፍራ ተጠራርገው በሄዱበት ወቅት ቢሆን ይመረጣል። ገና የመጥፋትህን ወሬ ሰምተው ከዛ ተሯሩጠው እስከሚመጡ ድረስ ሊያገኙ አይቻላቸውም። በሁለት ሐሳብ ስለሚወጠሩም ግራ ግብት ይላቸዋል። የዛኔ አንተ በቀላሉ እጅህ ልታወጣ ትችላለህ። እንዳትያዝ ከፍተኛ ጥንቃቄ ማድረግ አለብህ። እጃቸው ከገባህ ግን የተሰከለ አህያ ሆነህ ትቀራለህ። ሁኔታ ካላማራቸውም የሆነ መድኃኒት በእህል ወይንም በመጠጥ አቅምሰው ታሞ ሞተ ብለው ያስወሩና እፍንፍን ያደርጉሃል። ከዚህ ተነስተህ በየት አቋርጠህ እንደምትጓዝ ሳታውቀው አትቀርም። የመሿለኪያዎቹን በሮች ማወቅ ብቻውን በቂ አይደለም። እኔ በዓመት በዓመት ቡና በደረሰ ቁጥር እዚህ መምጣቴ ስለማይቀር ሁሉንም አገር አውቀዋለሁ። የመጥፊያ ጊዜህ እንዳሁኑ በጋ ሳይሆን ክረምት ቢሆን ይመረጣል። ምክንያቱም ወንዛ ወንዙ ሁሉ ስለሚሞላና መንገዱንም አዝመራና ውድማ ስለሚሸፍነው በቀላሉ አትገኝም። በቅሎና ፈረስ ቢሆንም በውሃውና በጭቃው ላይ እንደ ልብ መራመድ ስለማይችል የመያዝ ዕድል የመነመነ ነው። ቀደም ብለህ ውሃ ዋናና የእግር ጉዞ በደንብ መለማመድ አለብህ። ረጃጅም ዛፍ ላይ መንጠላጠልም ልታውቅበት ይገባል። በሌሊት ስትጓዝ አውሬ ቢያጋጥምህ ሮጠህ ሳይሆን ዛፍ ላይ ወጥተህ ነው የምታመልጠው።
በምትነሳበት ጊዜም ከፈጣሪ በስተቀር ለእናትህ ልጅ ቢሆን ትንፍሽ አትበል። ነገሩ ምን እንደሆነ ባላውቀውም ይህንን መሰሉን ምስጢር ያካፈልከው ሰው ምንም ታማኝ ቢሆን ያስለፍልፍ እንደቀመሰ ለአንድ ወይም ለሁለት ሰዎች ሹክ ማለቱ ስለማይቀር ሐሳብህና ዕቅድህ ሁሉ መክኖ ይቀራል። ከዚህ ከቢሉ ለኩሜጤ እንደተነሳ ዋነኛው ኢላማ ጅማ ከተማ መግባት ነው። ወደ ጎን በስተቀኝ በኩል በቦኔ አልፈህ ማያጉያ ተራራን ወደ ቀኝ ትተህ በበኬ ዋቆ በኩል የከምባታን መንገድ ይዘህ ወደ ሆሳና ከተማ ብትሄድም ትርፉ መንገድ ነው። እርግጠኛ ቡና ለቃሚዎች በዚህ መስመር እንመጣለን። ግን መንገዱ አስቸጋሪና ብዙ ቀን የሚያሳድርህ ከሰዎች ጋርም የሚያገናኝህ ስለሆነ በዚህ በኩል እንድትጓዝ አልመክርህም። በተለይ ክረምት ከሆነ ምንም መኪና ስለማታገኝ እጅግ አስቸጋሪና አደገኛ ነው። ይህን መንገድ እንደ መጨረሻ አማራጭ ያዘው። ወይም በስተግራ በኩል ወደ ታች ወደ ቦንጋ ብትሄድና እዛ አካባቢ ያሉ ትንንሽ ከተሞችና መንደሮች ጋር እንደተጠጋ ሽቅብ ወደ አጋኖ ብትገባም የባሰው ዙሪያው ጥምጥም ነው። ከአጋሮ ደግሞ ጅማ ሳትደርስ ያንን ሁላ መንገድ በእግርህ ዕድሜ ልክህን ብትጓዝ አትዘልቀውም። ጅማ ጅሬን አባ ጅፋርን ሳይሳለሙ አጋሮ መጓዝ የማይሞከር ነው። ስለዚህ ያለህ አማራጭ አንድ ብቻ ነው። ሰዎቹም ይህንን አሳምረው እንደሚያውቁ ተገንዘብ። ከእነሱ ማምለጥ የምትችለው በፍጥነትና በጥበብ ብቻ ነው። ስለዚህ ሁኔታዎች ሲመቻቹልህ ከዚህ ተነስተህ ሞሌ ግባ። ከዚያም ወደ ቁኖ ከመሄድ ይልቅ ጫካ ጫካውን በገሪማ በኩል ሂድና ሼኪ ከተማን ወደ ቀኝ ትተህ በመንደሮቹና በሸለቆ ተጓዝ እንጂ ወደ ከተማው እንዳትጠጋ። ጸጉረ ልውጥ መሆንህ ስለሚታወቅ አገሬው ለአሳዳጆችህ ምልክት ለመንገር ይቻላቸዋል። በተጨማሪም የአካባቢ የቡናና የከብት መናገጃ ስፍራ ስለሆነ የሚያውቅህ አይጠፋምና ይዞ ያስረክብሃል። ስለዚህ ጎን ጎኑን መጓዝ አለብህ። ዴዶን ሸኪን አልፈህ እንደወጣህ ወደ ጅማ ከተማ የሚወስደውን መንገድ ወደ ቀኝ ታጥፈህ ታገኘዋለህ። እዚያም ትንንሽ ላንድ ሮቨር መኪኖች ልታገኝ ስለምትችል እየተሸሸክ ሞክር። እግዜር ከረዳ ታገኛለህ። ዳሩ ግን ይህ አደጋ አለው። ምክንያቱም በተለይ ክረምት ከሆነ አግኝተህ ላታገኝ ጊዜህን ሊበላብህ ስለሚችልና ዋናው መንገድ የግፈኞቹ የማጥመጃ መረብ ስለሆነ ከከተማው ወጣ ባሉ ሰላቾች በእግርህ ፍጭ። መቼም ለንግድ ወደ ጅማ የሚዘልቁ ሰዎች አታጣምና ተደባልቀህ ተጓዝ። ዝናብ ከያዘህና አጉል ከመሸብህ አንዱ ጋር ጠጋ ብለህ ደርና በእግርህ ጅማ ግባ። የምትጓዘው ግን በአውራው መንገድ ሳይሆን በግራና በቀኝ ባሉት አቋራጮቹ ነው። ጅማ እንደደረስክም በቶሎ ተሳፍረህ ወደ አዲስ አበባ ወይም ሌላ ስፍራ ተቻኩለህ እንዳትሄድ አስጠነቅቅሃለሁ። በመጀመሪያ ወደ አሮጌ ተራ ሄደህ የቁርአን ተማሪዎች የሚለብሱትን ቀሚስና ጥምጣም ገዝተህ ልበሰው፣ ጠምጥመው። የጠፍር ጫማም ተጫማ። በእጅህ መጣፍ ቢጤ ያዝ። የሼክ ሁሴን አንካሴ ካገኘህም ገዝተህ ያዝ። መቼም ጅማ ከተማ በእነሱ የተሞላች ነች። አይመስል የሆነህ በየመስጊዱ ተጠግተህ በመመላለስ አንድ 15 ቀን ያህል ከተማሮቹ ጋር እየተደባለቅ ሰንብትና የሚፈልጉ ሰዎች ተስፋ ቆርጠው ሲመለሱ ወደ አሰብከው ስፍራ በቀላሉ ልትሄድ ትችላለህ። አንዳንድ ወረኛ ሰው ቀርቦ በነገር ነገር ሊያውጣጣህና ሊመረምርህ ስለሚችል ከማንም ጋር አትነጋገር። ዝጋ። በወጣህበት አትግባ፣ በገባህበትም አትውጣ፣ በዋልክበትም አትደር፣ ባደርክበትም አትዋል። እነሱ ለ3 ቀን ያህል በራብ እንደቀጡህ አንተም አጥፊ ሆነህ የቻልከውን ያህል ዝረፋቸው። ምሕረት አታደርግ፣ ያለ የሌለውን አራቁጠህ ጥፋ
በማለት ነበር ሰውየው የእሸቱን ስቃይ ተመልክቶ የመከረው። እሸቱ መንገዱን እየተጓዘ ያንሰላስል የነበረው ይህንን ምክር ነበር። እርግጥ ነው የተባሉትን ከተሞች በስም ካልሆነ በስተቀር እስካሁን ድረስ ባይኑ አልተመለከታቸውም። ዳሩ ግን ብዙ ሰዎችን ስለጠየቀና ሆነ ብሎ ለእነዚህ ከተሞች የሚወራውን ወሬ ሁሉ ስለሚያዳምጥ ምናባዊ ምስል እየፈጠረ ይመለከታቸው ነበር። ያለምንም ሳንካና እንቅፋት ከኡንታ ወንዝ አጠገብና ከገሪማ መሃል ያለችው ጌሺ ቀበሌ ደረሰ። ከዚያም መንደሮችን ጨርሶ የማለዳ ካፊያ ሳይበግረው እየተጓዘ ከኡንታ ወንዝ ማዶ ያለች አንዲት ከተማ ተመለከተ። ወዲያውም የመንጠሱ ተረጫን የጋራጋንቲ መንገድ በፍጥነት አቋርጦ ወንዙን ተከትሎም በመገስገስ በስተቀኝ በኩል ወደ ጮማ ቀበሌ አቅጣጫ ታጠፈ። የመኪኖቹን ድምፅ ሲሰማና የቆርቆሮ ቤቶቹን ሲመለከት ሐሳቡ ተለዋወጠ። ልቡም በጣም መምታት ጀመረ።
በስተቀኙ የከተማው ክፍልም የወፍጮ ድምፅ ሲላሽ ይሰማዋል። ከአንዲት የግራር ዛፍ ስር ቆሞም ከወደ ከተማው አቅጣጫ የሚመጡትን አንዲት ሴትዮ ጠበቃቸውና በአገሩ ባህል መሰረት አሸም ካላቸው በኋላ ፊት ለፊቱ ያለችው ከተማ ማን እንደምትባል ጠየቃቸው። ሴቲቱም በግርምት ዓይን ከተመለከቱት በኋላ
ዴዶ ሼኪ
ብለው ባጭሩ በመመለስ አልፈውት ሄዱ። ይህኔ እሸቱ ወደ ጫካው ገባ ብሎ ብሩን የያዘበትን ጨርቅና ላስቲክ ቃኝቶ ቀበቶውን አጠበቀ። በኪሱ ውስጥ ካኖረውም ገንዘብ ላይ መጠነኛውን ወደ ሌላ ኪሱ ቀንሶ ለአንዳንድ ወጪዎች የሚሆነውን ጥቂት ሳንቲም በእጁ ጨብጦ በወንዙ ዳር ተጓዘ። ከተማውን ወደ ቀኝ በመተው መልካው ጋር ወንዙን ከሰዎች ጋር ተሻገረና ወደ ሰሜን አቅጣጫ አመራ። ስፍራው የኡንታ መነሻ አካባቢ ስለሆነ እንደ ቡሳሴና መንጅቦ ኃይልም ብዛትም የለውም። አንድ ሰዓት ያህልም በጀርባው መንገድ የሚያገኛቸውን መንደሮች እያለፈ ወደ ጅማ የሚወስደውን መንገድ አገኘው። የመጣበት መንገድ ጉራንጉርና የማይመች ነበር። ከዚያም ለዓመታት ከእሱ ጋር የኖረውን ሽመሉን እንደያዘው ጋቢውን ትከሻው ላይ አኑሮ አውራው መንገድ ላይ ቆመ። ኮረብታ ላይ ጉብ ያለችው ሼኪ ከተማ በርቀት ትታየዋለች። አልፎ የመጣውን ጋራና ሸለቆ ሲመለከት ውስጡን ኩራት ተሰማው። ሰውነቱን አንድ አይነት የደስታና የመሸበር ስሜት ይወረዋል። ትንንሽ መኪኖችም የጥሩምባ ድምፅ እያሰሙ አልፈውት ይጓዛሉ። ከዓመታት በኋላ ስላያቸውም ደስታው ወሰን አልነበረውም። በሚያየው ሁኔታና በግርግሩ ምክንያት ለብዙ ዓመታት ተጭኖት የነበረው ቀንበር ሙሉ ለሙሉ ተሰባብሮ የወደቀለት ስለመሰለው ፈነደቀ። ከእንግዲህ ወዲያ ባላጋራዎቹ የሚይዙት አልመሰለውም። ከታፈነበት ገጠር ወጥቶ የከተማ አየር ስለተነፈሰ በደስታ ተፍነከነከ። ከነሱ ጥቂት ፈቀቅ ብሎ ሁለት ሴቶች መኪና እየተጠባበቁ ነበር። ላንድ ሮቨር መኪናም አቆመላቸውና ዋጋ በመነጋገር አይነት ሲጠጉ እሸቱም እየበረረ ሄዶ ከበስተጀርባቸው ቆመ። ረዳቱም በሴቶቹ ላይ ተንጠራርቶ
የት ነህ አንተ ደግሞ? ሸዋዬ ከቾ ይመስላል ከመከም ቁርጥ ጅማ ከሆንክ ግባ
አለውና ሶስቱንም አስገብቶ ወደፊት ተፈተለከ። እሸቱ የሚያየውና የሚያደርገው ሁሉ እውነት መሆኑን ተጠራጠረ። በሕልሙ የሚያየው ክስተት ነው የመሰለው። ከውጪ መጠነኛ ካፊያ እየወረደ ነው። እሸቱ የፀጉሩ ቡሃነት ስለበላው ለማከክም ፈልጎ ነበር። ዳሩ ግን ሰዎቹን በመፍራት ብቻ ተወው። አብሯቸው የገቡት ሴቶች ገንዘብ አውጥተው ሲከፍሉ ስለተመለከተ እሱም በበኩሉ በእጁ የጨበጠውን ብር ለረዳቱ ሰጠው። ልጁም እሸቱን በጥርጣሬ ዓይን እየተመለከተ የተጨባበጠውን ብር ከፈታታ በኋላ
በላ ሙላ እንጂ
አለው። እሸቱ በጣም ድንግርግር ብሎታል። ስንት ገንዘብ እንደሚከፈልና ሁኔታው ምን መልክ እንዳለው የሚያውቀው ነገር ጨርሶ የለውም። ፊቱ ላይ እፍረት እየተነበበበት
ወላሂ ያለኝ እሱ ብቻ ነው
አለ በማሳዘን አይነት ራሱን ወደ ግራ ዘንብሎ። ሆ አለ ረዳቱ አፉን በቀኝ እጁ ይዞ።
እናንተ የገጠር አራዳዎች እኮ አትቻሉም። በል ሙላ እባክህ። የማን ነው ቀልደኛ እባክህ
ሲል አፈጠጠበት። እሸቱም አፉ እየተሳሰረ ሁለት እጆቹን በማወናጨፍ
ምንም የለኝም
አለ ደግሞ።
ኋላ አንተ ልጅ አውርጄ ነው እዚህ ሜዳ ላይ ምጥልህ። ክፈል የደንቡን።
እሸቱ መክፈል የሚችለው የተትረፈረፈ ገንዘብ አለው። ሌላኛው ኪሱ ካስቀመጠው ላይ እንኳ አንድ ብር መዞ በመስጠት ከዚህ መሰሉ ጭቅጭቅ በቀላሉ ሊድን ይችል ነበር። ዳሩ ግን ከብዙ ሰዎች እንደሰማው ከተማ ውስጥ በሰው ፊት ገንዘብ ማውጣት እንደማይኖርበት ጽኑ ውሳኔ ስላደረገ ነው የለኝም እያለ ያለው። ከረዳቱ ጋር በመጨቃጨቅ ላይ እንዳሉም ጩኸቱ የሰለቻቸው አንድ ሽማግሌ ምርር ባለ ሁኔታ
የጅማና የአጋሮ መስመር ባለመኪኖች ሰው ላይ እንዳሾፋችሁ የምትኖሩት እስከ መቼ ነው? ብዝበዛችሁን ብትተውት ምን አለበት? የአስፋልት መሳሪያ የሚሆን ገንዘብ ማዋጣታችን አልቀረ። የጤና ትምህርት ቀረጡ እየተባለ አፍንጫችን ተሰንጎ ነው ምንከፍለው ያለ ደረሰኝ በየገበያው ላይ። ታዲያ በዚህ ላይ የእናንተን አመል በምን አቅማችን እንቻለው? ከቢጤዎቻችሁ አንዱ ከዋጋ በላይ መንገድ ይቀዳል። እሱ ቅጣት ሳያገኘው ሲቀር እናንተ ፈለጉን ተከትላችሁ እኛኑ ታስጨንቁናላችሁ
አለና ወደ እሸቱ እጃቸውን ዘርግተው
አሁን ይሄ ልጅ ለዚህ መንገድ የከፈለው ገንዘብ አነሰው? ይሄው ተኮራምቶ ሰው በሰው ላይ ተዛዝሎ ነው የመጣው። ግፍ አይሆንባችሁም?
ለመሆኑ መኪናይቱ ስንት ሰው ነው እንድትጭን የሚፈቀደው? እያሉ ሮሮና ምሬታቸውን ሲቀጥሉ ሹፌሩ የረዳቱን ስም በመጥራት በቃ ተውና ተቀመጥ፣ ጭቅጭቅ አልፈልግም በጠዋቱ እንዴ። ይህ ሽማግሌ ነዝናዛ እንደሆነ ከፊት ጀምሮ አውቄዋለሁ። እስኪ ደክመው ድረስ ያላዝናል። ለፍልፎ ለፍልፎ ዝም ይላል
ሲል ረብሻውን ዘጋ። እሸቱ በሰዎች ንግግር እየተደነቀና በከተማ ሰው ተቆርቋሪነት እየተገረመ ሐሳቡን ጥሎ በደስታ መንፈስ ነበር የሚጓዘው። የተከራከሩለትንም ሽማግሌ በልቡ አመሰገናቸው። ከጎኑ የተቀመጡትም ሴትዮ ትልቅ ብርቱካን ሰጡትና ልጦ መብላት ጀመረ። ከመጠን በላይ ተደስቷል። እላዩ ያንዣበበበትም የፍርሃት ደመና መኪናይቱ ወደፊት በሳበች ቁጥር እየተወ ይመጣ ጀመር። ፊቱ ላይ ድቅን የሚልበት ግን እስብሳብ እንደተወለደ ልጅ ስቃዩን በመቀበል ላይ ያለው የጓደኛው የዮሴፍ አሳዛኝ ምስል ነበር። ምዕራፍ 57። በመካከለኛ ፍጥነት እየተጓዙም ጅማ ከተማ እንደደረሱ ተሳፋሪዎቹ በሙሉ ወረዱ። እሸቱም እግሩ እየተገማመደ ወረደና ግራና ቀኝ መመልከቱን ቀጠለ። ከታሰረበት የጨለማ ወህኒ ተላቆ የከተማን አስፋልት በመርገጡም መሬቱን ሊስም ምንም ያህል አልቀረው። ከደስታው ብዛት የተነሳ ራብ የሚሉት ነገር ከእርሱ ርቋል። የሚሄድበትንም ሳያውቀው ከተማው ውስጥ ከወዲያ ወዲህ ይንከላወስ ጀመር። እንጥፍጥፍ አድርጎ ተቀምጦበት የነበረውን ጋቢውን መኪናው ውስጥ ረስቶት መውረዱን የተገነዘበው እንኳን በጣም ዘግይቶ ነበር። ቢሆንም ይህንን ያህል አልቆረቆረውም። በደስታ ሰክሯል። በትሩን ግን ይዞታል። ባላጋራዎቹ ይመጣሉ የሚል ግምት እየተዘነጋው ነው። በራፊ ከቋጠረው ገንዘብ ላይ ጥቂት ብሮችን አውጥቶ በእጁ ከጨበጠ በኋላ ወጪ ወራጁን፣ መኪናውን፣ ጋሪውን፣ ልጆቹን በአድናቆት ይመለከት ጀመር። ጥቂት ቆይቶም ዝናብ መጣል ስለጀመረ ወደ አንድ በረንዳ ተጠግቶ ቆመ። በሚያየውና በሚሰማው ሁኔታ ስለተረበሸም ከዚህ ቀጥሎ ምን ማድረግ እንዳለበት ማሰብ አልቻለም። ካሁን በኋላ እንኳን በእግሩ ብዙ መንገድ መጓዝ የሚችል ብረት ሰውነት እንዳለው በራሱ ይተማመናል። ዝናቡ እንዳባራ በየመንደሩ እየዞረ ጅማ ከተማን ማጥናቱን ቀጠለ። መናቲናን፣ ሳር ሰፈርን፣ የወታደር ሰፈርን፣ ፍሩስታሊን፣ ቆጪ ሰፈርን፣ ፈርዲሳን፣ ጊንጂን፣ አጂብ ሰፈርን፣ መናኸሪያን፣ ቦሳኪቶን፣ ፈረንጅ አራዳን፣ ሰራተኛ ሰፈርን፣ ቢሺሼን ገበያን አዳረሰ። ጅሬን የአባ ጅፋር ቤተ መንግሥትንም በርቀት ተመለከተው። መንገድ ዳር ከሚቸረችሩት ሴቶችም ለብዙ ዓመታት አምሮት የኖረውን ፍርኖ ገዝቶ ማጣጣም ጀመረ። በጉሮሮው ላይ ሲወርድ ልዩ ደስታ ነበር የሚሰጠው። ከዚያም ሙዝና ብርቱካኑን ገዝቶ ጎራረሰና ሆዱን ሞልቶ ለሚቀጥለው እርምጃው ለማሰብ ከመንገድ አግልሎ አዋቴ ወንዝ ከተጸዳዳ በኋላ ድልድዩ ላይ ተቀመጠ። ድንገተኛ የሆድ ቁርጠት ስላመመው ሆዱን ጨብጦ ወደ ጉሊቱ አመራ። ከወዲህ ወዲያ እየተዟዟረም ምን ምን እንዳለ ይመለከት ጀመር። ወደ አንዲት አሮጊት ጠጋ ብሎም ሎሚ፣ ዝንጅብል፣ ጥቁር አዝሙድና ነጭ ሽንኩርት ከገዛ በኋላ እንደምንም ጨክኖ እያኘከ ጭማቂውን መዋጥ ጀመረ። በማሳረጊያውም ሎሚውን ሲመጠው እየቆየ እየታገሰለት መጣ። አልፎ አልፎ የሚነሳ ከባድ የሆድ ቁርጠት ስላለበት በዚሁ ዘዴ እየተጠቀመ ነው ፈውስ የሚያገኘው። እንደገና የጣለው ዝናብ መለስ ካለ በኋላ እሸቱ ከተቀመጠበት ደረጃ ላይ ተነስቶ ወደ መሃል ከተማ ሲያመራ ሁለት የሚያውቃቸውን የአሳዳሪውን ዘመዶች ተመልክቶ ልቡ እንደ አክርማ ለሁለት ተሰነጠቀ። ሁለቱም የኬሻ ኮፍያ ደፍተው እህል ውሃ የማያሰኝ ዱላ ይዘዋል። አንደኛው ሙሉ ለሙሉ ካኪ ለብሶ ቀይ ጥለት ጋቢ ሲደርብ፣ ሌላኛው ግራጫ ሹራብ አድርጎ ቅጠልያ ኮት ደርቧል። ሱሪውም ቡና አይነት ነው። በእነዚህ ሰዎች እጅ ዳግም ከመውደቅ ይልቅ ሞቱን ስለሚመርጥ በፍጥነት አቅጣጫውን ቀይሮ ወደ መንደሩ ዘለቀ። ሰዎቹም እየገሰገሱ ወደፊት ሲሄዱ ተመለከታቸው። አንደኛው የሰውየው ሌላኛውም የሴቲቱ ቅርብ ዘመዶች ናቸው። ሰዎቹ እየተጣደፉ የሄዱት ወደ አውቶቡስ ተራ ነበር። እሸቱም አዝማሚያቸውን ከተመለከተ በኋላ መንደር ለመንደር ተጉዞ ከአንድ ደልዳላ ሜዳ ላይ ቆመ። ግራ መጋባትና ድንጋጤ ወሮታል። ከዚህ በፊት ቡና ለቃሚው የመከረውን ቃል ያስታወሰው እንኳን በጣም ዘግይቶ ነበር። ጫን ጫን እየተነፈሰም በመንደሩ ውስጥ ለውስጥ በመጓዝ ላይ እንዳለ እሱን የሚያህል ልጅ ከፊት ለፊቱ ሲመጣ ተመልክቶ አሮጌ ልብስ የቱ ጋር እንደሚሸጥ ጠየቀው። ልጅየውም አቅጣጫውን በእጁ ካመለከተው በኋላ
አሁን ክረምት ስለሆነ ብዙ ልብስ የሚገኝ አይመስለኝም። ደግሞም ዱርዬዎች ስላሉ መጠንቀቅ ይኖርብሃል። ትልቁን የሾላ ዛፍ አለፍ እንዳልክም ሜዳው ላይ ቆመው ታገኛቸዋለህ
ሲል አቅጣጫውንና የቦታውን ሁኔታ ጭምር አብራርቶ ነገረው። እሸቱ ግራና ቀኙን እየተገላመጠ በጥድፊያ ተጉዞ የተባለው ስፍራ ደረሰ። ዱርዬዎች፣ ለማኞች፣ ሰካራሞች፣ ጫት ቃሚዎች፣ ጎስቋሎች፣ ተደባዳቢዎች የበዙበት አካባቢ በመሆኑ ከመጠን ያለፈ ፍርሃት ፍርሃት አለው። የፊቱ ቀለምም በቶሎ ተለዋወጠ። በዳር በኩል የአንድ መኪና ሰፊ ኪዮስክ ተደግፎ በመቆም ሁኔታውን ያጠና ጀመር። የሚፈራቸው ባላጋራዎቹ ካሁን አሁን መጥተው ጋማውን የሚይዙት እየመሰለው ደጋግሞ ይባንናል። ጅማ ከተማ እንደገባ የተሰማው ፈንጠዝያ በምትሃታዊ ፍጥነት ወደ ጭንቀት ተቀየረ። ቡና ለቃሚው እንደመከረው የቁርአን ተማሪ ለመምሰል ቀሚስ ለብሶና ጥምጣም ጠምጥሞ የሆነ መጽሐፍ በመያዝ አይመሰል የሆኖ መዟዟሩ ከቶ ሊዋጥለት አልቻለም። ከሁሉም በላይ ያስጨነቀው ይህን ያህል ዘመን የዋተተበት ገንዘብ ጉዳይ ነው። እነዚህ ዱርዬዎች እንኳንስ ይህንን ያህል ገንዘብ አግኝተው ይቀርና ትንሽም ብትሆን አይን ባይን ነው የሚነጥቁት። ሲገዙና ሲሸጡ እየተመለከተ ብዙ ከቆየ በኋላ እሱን የሚያካክሉ ልጆች አጠገቡ ካለ መጋዘን በረንዳ ላይ ቁማር መጫወት ጀምረዋል። የብርቱካን ልጣጩን 1 ሳንቲም በሚያህል መጠን ክብ አድርገው በመቁረጥ አራቱን ካስተካከሉ በኋላ ነው ኩሽ ወይንም አርቤሼት የሚጫወቱት። ሁለት ነጭና ሁለት ቢጫ ወይም አራት ነጭ ወይንም አራት ቢጫ ከወጣ አርቤሽት ጣዩ ይባላል። በመካከሉ ግን ወይ በነጭ ወይንም በቢጫ ላይ ልዩነት ከመጣ የመደቡ ሰውዬ ይበላና አርቤሽቱን ሽክሽኮ ይመጣል፣ ተራውንም ይረከባል። እሸቱ አይኑ እስከሚፈዝ ድረስ ሁኔታቸውን ሲመለከት ከቆየ በኋላ አንደኛው ልጅ እያጠቃለለ ስለሄደ የመበሳጨት መልክ የሚታይበት ከሲታ ጥቁር ልጅ ጋር ድሪቶውን እፊት ለፊታቸው በኃይል ሜዳው ላይ ጥሎ
ዳይ ግዙልኝ ድሪቶይን
አላቸው። ማናቸውም ግን መልስ አልሰጡትም።
50 ሳንቲም የሚገዛ የለም
ሲል በድጋሚ ጠየቀ።
ምን ነው ከአጁዛም ላይ ምን የመሰለውን በ30 ሳንቲም አንገዛም
ሲል አንደኛው መለሰለት።
እሺ ይህንንም በ35 ግዙኝ
አላቸው ራሱን አዘንብሎ። ከልጆቹ አንዱ ድሪቶውን እንደ ጌሾ እንግውል ላይ ደረጃው ላይ ከወዲያ ወዲህ አዟዟረና
ይህንን ልብስ ብዬ ዱዳ ላውጣበትም እሺ
አለና ከት ብሎ ሳቀ። ሁሉም ልጆች ልብሱን ያለመፈለጋቸውን የተገነዘበው እሸቱም ከኪሱ 35 ሳንቲም አወጣና ቀስ ብሎ ቀርቦ እኔ ልግዛህ አለው። አፉ እየተሳሰረ ነው። የልጆቹ ዓይን በሙሉ አርፎበታል። ልጁም ድሪቶውን ከመሬት እያነሳ
35 ከከፈልኩ ውሰደው፣ ከዚያ በታች ግን አልሸጠውም
አለ ፈርጠም ብሎ። እሸቱም ድሪቶውን ተቀብሎ እንደመመልከት ካለ በኋላ ሳንቲሙን ለልጁ ከፈለው። ልጅየውም ያቋረጠውን ቁማር ለመቆመር ሲሰናዳ እሸቱ ድሪቶውን እያራገፈ በመንደሩ በኩል አቋርጦ ሄደ። ከከተማው በስተ ሰሜናዊ ምስራቅ አቅጣጫ ዱሎሎ ወንዝን ይዞ ተጉዞም ከአንድ አነስተኛ ገደላማ ስፍራ ተቀምጦ ያስብ ጀመር። ምሽቱ እየቀረበ ነው። ስለዚህ ለዘለቄታው ማድረግ ያለበትን ነገር የግድ መወሰን እንዳለበት ተገንዝቧል። ድሬቶውን አስቀምጦ አነስተኛውን ገደል በበትሩ እንደተመረኮዘ በንፉቅቅ ወረደና ከአንድ ቋጥኝ ላይ ቁጢጥ አለ። ከወፎች ድምፅ በስተቀር የሚሰማው የለም። ከወፎች ድምፅ በስተቀር የሚሰማው የለም። ዙሪያ ገባውን ዛፎች ስለከለሉት የሚመለከተው የሰው ዘር የለም። ይህንን ያሰበውን ከመፈጸሙ በፊት ከሕሊናው ጋር ብዙ ተሟግቷል። ራሱን የሚያስጠጋበት ቦታ እንደሌለው ያውቃል። ስለዚህ ወደ አንዱ በረንዳ ጠጋ ብሎ ጊዜውን ለማሳለፍ ስለፈለገ ዱሪቶውን ሊገዛ ችሏል። ያ ሐሳብ ግን ወዲያውኑ ነበር ብልጭ ያለበት። አሁን እዚህ የመጣው ግን ገንዘቡን ሊደብቅ ነው። ረዘም ላለ ጊዜ ግራና ቀኙን ሲቃኝ ከቆየ በኋላ በላስቲክና በጨርቅ የተጠቀለለውን ገንዘብ ከፀጉር ማብቀያው ውስጥ አወጣው። ልቡ በጣም ይመታል፣ አፉም በድንጋጤ ደርቋል። ከሰዋራው ቦታ ስር ዝናባማ ሆነ ወራጅ ውሃ የሚያገኘው ዝናባማም ሆነ ወራጅ ውሃ የማያገኘው የሸረሪት ድር ያጠለቀው ድብቅ ቦታ አለ። ቁጢጥ ብሎ የንፉቅቅ ወደ ውስጥ ዘለቀና ተለቅ ያለ ድንጋይ አንስቶ ከበስተ ስሩ ሸሸገው። የላይኛው ድንጋይ ከባድ ከመሆኑ የተነሳ ጥርሱን ነክሶ ነበር ገለጥ ያደረገው። ከበስተ ስሩም ዋናው ቋጥኝ ሲኖር ብሩን ያስቀመጠው በድንጋይና በድንጋይ መካከል ነው። ሁኔታዎቹን ካመቻቸና በደንብ ከተመለከተው በኋላ ከጎሬ መሰሉ ስፍራ ወጣ። እሸቱ በመጣበት አኳኋን ከስፍራው ወጣና ዱሪቶውን አጣጥፎ ይዞ ቦታው እንዳይጠፋው ምልክት አደረገበት። እግረ መንገዱንም በቁምጣው ላይ ደርቦ የለበሰውን ሱሪና ከላይ የደረበውን ኮት አውልቆ ያዘው። ዱሪቶውን እገዛበት አሮጌ ተራ እንደደረሰ ኮቱንና ሱሪውን በሆነ ዋጋ ሸጦ ሌላ ቀለል ያለ የዝናብ ልብስ፣ ቀዳዳ ጃኬት ገዝቶ በሹራቡ ላይ ለበሰው። እንደዚሁም የራስ ጥምጣም የሚሆነውን ቀላ ያለ ኩፍታ ገዝቶ እስከ ግንባሩ ድረስ ጠመጠመው። ከዚያም ዱሪቶውን ለብሶ በከተማው ውስጥ በዝግታና በጥንቃቄ ያዘግም ጀመር። ራሱን ከተሸፋፈነ ማንም ሰው እንደማያውቀው ቡና ለቃሚው ነግሮታል። ማታ ላይ ከአንዱ ስፍራ ወደ ሌላው እየተዘዋወረ ሰዎች በርከት ካሉበት ዘንድ ቀረብ እያለ ይመለከት ጀመር። ከተማ በመግባቱ በአንድ በኩል ደስ ሲለው፣ ተመልሶ ደግሞ የፈላጊዎቹ አስፈሪ ሁኔታ እየረበሸ ልቡን ያዝለዋል። ተጉዞ ተጉዞም ልጆች ተሰብስበው የበቆሎ እሸት የሚያስጠብሱበት በረንዳ ደረሰ። ልጆቹም በድሪቶ ወዲያው አወቁት። የታሪኩን ድሪቶ የገዛው ልጅ መጣ እያሉ መልከት መልከት አደረጉት። እሸቱ ገንዘቡን በራፊ ቋጥሮ ኪሱ ውስጥ አስቀምጧል። አሁን በእጁ የያዘው ራቱን የሚበላበትን ብር የማይሞላ ሳንቲም ብቻ ነው። ስለሆነም ልጆቹን እንደፊት አልፈራቸውም። ድሪቶ የሸጠለት ልጅም ከበቆሎ እሸቱ ላይ ገምሶ ሰጠውና ገዲያም ልጅ ነህ አለው። አንተ ድሪቶዬን በገዛኸኝ ፍራንክ ስጫወት የቁማሩ ዛር ቆመልኝና የበላኝን ሁሉ አራገፉት። ይኸውልህ አሁን በሽቆ ይሄዷል። ሹፍ የበላሁትን ገንዘብ አየኸው እያለ የተጨባበጡትን ጥቂት ብሮች፣ ሳንቲሞች አሳየው። እሸቱም በዘርዛራ ጥርሶቹ ፈገግ እያለ የበቆሎውን እሸት መብላት ጀመረ። አብረውት የቆሙት ሁሉ በገዳምነቱ ያመሰግኑታል። ወዲያውም በቆሎውን በልተው እንዳበቁ ጠባሿንም አካባቢውንም እንደ መረባበሽ አሉና ወደ ቅምቀማ ግንባር፣ ወደ ቅምቀማ ግንባር፣ ጅማ አልሆን ካለ ወደ አጋሮ እያሉ ተነሱ። ድሪቶ የሸጠለትም እሸቱን አቅፎ ና አይዞህ ብሎ ተወሰደው። ጠጅ ቤት ገብተው ሲጋቱ ከቆዩ በኋላ በጣም ምሽት እንደሆነ ነበር እየተንገዳገዱ ወደ በረንዳቸው የመጡት። ከእነርሱ ፊት መጥተው የተኙትን እየበጠበጡ ካወኳቸው በኋላ በስተጥግ በኩል ድንጋይ ከምረውበት የነበረውን ካርቶን አነጣጠፉና የተገኘውን ለባብሰው ለጥ አሉ። እሸቱም እንደ እነርሱ ባይሰክርም ሞቅታ ነበረበት። ድሪቶውንም ተጋፎ አብሯቸው ተኛ። አስተኛኘታቸውም ቅጠቢስና አንዳቸው በአንዳቸው ላይ ተነባብረው ነበር።